ጤና ይስጥልን የተከበራችሁ የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከኦሮሚያ ክልል ቦኔ አቦሼ ከተባለ ወረዳ ምስራቅ ወለጋ ዞን የተፈናቀሉ ወገኖቻችን ጋር አሁን የምንገኘው በአዲስ አበባ ዙሪያ ወለቴ የሚባል አካባቢ ያለ ነው። እንደሚታወቀው ከቦኔ አቦሼ ወረዳ የተፈናቀሉ በርካታ የሚሆኑ ወገኖቻችን ወደ 144 የሚሆኑት ወደ አዲስ አበባ የመምጣት እድል አግኝተው ነበር። ከመጡ በኋላ እዚያው ዘነበ ወርቅ አካባቢ አቡነ አረጋዊ ቤተክርስቲያን ውስጥ ነበሩ። አቡነ አረጋዊ ቤተክርስቲያን ደግሞ አንድ ሳምንት እና 9 10 ቀን እንደቆዩ በፖሊስ ተገደው እንዲወጡ ነው የተደረገው። ከአቡነ አረጋዊ ቤተክርስቲያን ከወጡ በኋላ ደግሞ ወደ ቦኔ አቦሼ ሳይሆን በኃይል ተገደው በአራት መኪና ሙሉ ተጭነው በፖሊስ ታጅበው እና ተገደው ወደ አርጆ ጉደቱ ወይም ዲጋ ወረዳ ነው የተወሰዱት፣ ምስራቅ ወለጋ ዞን። ከተወሰዱ በኋላ ግን የተፈለገው እንዲበተኑ ነው። አንድ ላይ ሰብሰብ ብለው እንዲታዩ አይደለም የተፈለገው። ወስደው አንድ ካምፕ ላይ ያስገቧቸው። ካስገቧቸው በኋላ ግን የሚጠይቃቸው ሰው አልነበረም። መጥቶ የሚያነጋግራቸው ምን የሆናችሁት ብሎ የሚያነጋግራቸው ሰው አልነበረም ማለት ነው። ሄደው እንኳ ቢጠይቁ እናንተ እነማን ናችሁ ስራ ላይ ነን ብለው ነው የመለሷቸው። በዚህ ምክንያት እነዚህ ወደ 120 ምናምን የሚሆኑት ወገኖቻችን ተበትነዋል። የት እንዳሉ በትክክልም አይታወቅም። አሁን ተመልሰው ወደ አዲስ አበባ የመጡት ደግሞ 35 የሚሆኑ አባወራና እማወራዎች ናቸው። ከዛ በላይ ይሆናሉ። አሁን እየመጡ ነው። አንዳንዶች ሸለክ ሸለክ እያሉ እየመጡ ነው ያሉት። ከመካከላቸው አጠቃላይ የቤተሰብ ብዛት ከሆነ 182 እንደሚሆኑ ነግረውናል። ከእነዚህ መካከል 39 ህጻናት አሉ። 39 ህጻናት አሉ። አቅመ ደካሞች አሉ። የታመሙ ተመልክተናል። ብዙ ግፍና በደል የደረሰባቸዋል። የተደበደቡ አሉ። አባትና ልጅ ተደብድበዋል። ግፍና በደል አይተዋል። ሀብት ንብረታቸው በሙሉ ተዘርፏል። ራቁታቸውን የመጡ አሉ። በሌሊት በጨለማ ሁሉ ተሰድበዋል። እና እጅግ በጣም ዘግናኝና አሰቃቂ ወንጀል ግፍ ነው የተፈጸመው። ይህንን የፈጸመው አካል አሸባሪው ኦነግ ሸኔ የተባለው በጭካኔው ወደር የሌለው ቡድን ነው። ከአሸባሪው ኦነግ ሸኔ ትህነግ ጋር በጋራ ሆኖ አብሮ እየሰራ ያለ ግም ለግም አብራ ህዝብ ነው የሚባለው እና እነዚህ አካላት በጋራ ሆኖ ጸረ ሀገርና ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ እምነት የሆነ አቋም ይዘው ህዝብን ሀገርን እያመሱ እያተራመሱ ያሉ የነፍሰ ገዳዮች ስብስብ ናቸው። ይህንን ንጹሐንን እያረደ እየጨፈጨፈ ያለን ገዳይ ቡድን እናወግዘዋለን፣ እንታገለዋለን በምንችለው ሁሉ። ይህንን ግፍና በደል እየፈጸመ ያለ አካልን አይምሯችን እያለ እየተመለከትን በአይናችን እያየን ቆመን የምናይበት ምንም ምክንያት የለም። ይህንን ብልሹ ስራ፣ ይህንን ዘግናኝና አሰቃቂ ወንጀል ታይቶም ተሰምቶም የማይታወቅ ወንጀልን ወንጀል ብለን ላለመናገር የሚከለክለን ነገር የሚከለክለን ህሊና የለንም። ህሊናችን ይህንን ነውር ነው ካላለ፣ ይህንን የተበላሸ የወንጀል ድርጊት የዘር ማጥፋት ወንጀል የዘር ማጥፋት ወንጀል ነው ብሎ ካልታገለ ትርጉም የለውም፣ የመኖር ትርጉም የለውም። እና እኛም እንደ አማራ ሚዲያ ማዕከል እንግዲህ ወለቴ አካባቢ ተገኝተን ይኸው ጥቂቶችን አግኝተናል። ከ35ቱ መካከል ጥቂቶች እናቶችን እና የተወሰኑ አባቶችን አግኝተናል ማለት ነው። እና እነሱ አጠቃላይ የደረሰባቸውን ግፍና በደል በዝርዝር የሚነግሩን ይሆናል። ወደዚህ የመጣንበት ዋነኛ ምክንያት በአሜሪካን ሀገር የሚገኙ ሁለት እናቶች በጎ ፈቃደኞች ናቸው። ስማቸውን ለጊዜው ስላላስፈቀድኩ አልጠቅሰውም። እነሱ ያደረጉት አስተዋጽኦ ነው። አስተዋጽኦ ምንድን ነው? ባልና ሚስት አሉ። አራት ልጆች አሏቸው። ተገላግላለች። አንዷ ነፍሰ ጡር ነበረች። እቺ እናት ተገላግላለች። የተገላገለችው በሸራ ነው። በሸራ ነው። እንዲሁ በጎ ፈቃደኛ የሆኑ ሰዎች ሸራ ሰጧቸው። መንገድ ላይ ነው የተገላገለችው። ጤና ጣቢያ ሄደው መታከም እንኳን አልቻሉም። ሊያዋልዷት እንኳን ፈቃደኛ የሆኑ አካላት የሉም። በአስተሳሰብ ደህይተዋል። የአመለካከት ችግር አለ። ይሄ አስተሳሰብ ድህነትን ጠፍሮ የያዘ። በዚህ ምክንያት ሰውን እንደ ሰውነት አይቶ ማገዝና መደገፍ ሲገባ ይህንን ድጋፍ ማድረግ እንኳን አልፈቀደችም። ሙያዋ አረከሰችው በጣም እና ይህንን በሙሉ የምንሰማ ይሆናል ማለት ነው። ባልና ሚስቶቹ ፈጠን ሲሳይ እና መኮንን ፈጠን መኮንን አባተና ፈጠን ሲሳይ ነው የሚባሉ። እነሱን የምንጠይቅና የምናነጋግር ይሆናል። እንድትከታተሉ በአክብሮት እንጠይቃለን። አባይ ዘውዱ አብራችሁ ይቆያል። መልካም ቆይታ ይሆናል።
ያው ከዛሬ ጀምሬ ያው ይኸው ቤቱን የምታውን የምበላው የምጠጣው የለኝም። ራሱ ስገላገል game የለሽም፣ መብል የለሽም፣ ምግብ የለሽም ብለው ያው መቼም አሁን ሁሌ ነው የተገላገልኩት። የምበላው የምጠጣው የለኝም ስላቸው የበሽ ነው የምትገላገዩ ሲሉ በእግዚአብሔር እንትን ነው አሁን ማደግ ነው ዝም ብለው። እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ ይኸው የቀጠለልኝ እግዚአብሔር ይስጥልኝ። ከብርድ ከፀሐይ ላይ በጣም ደረሱ።
እናመሰግናለን። እግዚአብሔር ይስጥልን። ያው እንግዲህ ቤቱን ይዘውልናል። ከቤቱ ላይ ደግሞ እንግዲህ ያው እንግዲህ ወሩ አይቀርምና እንዴት መቃ የለንማ እንዴት ያው ቀን ስራ 50 ብር ሰርቼ ነው ልጆች እጅ ከሚበላ ብዬ ነው። ይሄ ትንሽ ይሄ ይቀርማል ብዬ ነው ቤት ያው የምበላው የምጠጣው አንድ ነገር ይመጣል ብዬ ልጆች ልጆች ሶስት፣ ወንዱ አንድ፣ ባልና ሚስት ስድስት ነው። እግዚአብሔር
Turn right.
አመሰግናለሁ። ስምንተኛ ተማሪ ነበር የታማ በጣም እኔም ገንዘብ የለኝም ለማሳከም ዝም ብላ ታማ ነው 3 ቀኗ አትላወስም ምን አትልም፣ በጣም ታማለች። የማደርገው ነገር ሲቸግረኝ ያው ዝም ብዬ ተኝታለች። ዝም ብላ ስምንተኛ አቋርጣ ተኝታለች። በተፈናቃዩ እንትን ምናምን ከዛ መጣ ደግሞ አስገባታለሁ። ስታመመች ከዚሁ ሰው ለምኜ ማለት ነው። በተፈናቃይ ያው ውጭ ነው የምናደርገው።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው ወደ አዲስ አበባ የመጡ ወገኖቻችን አሁንም ችግር ላይ መሆናቸውን እየተመለከትን ነው የምንገኘው። በዚህ በአዲስ አበባ ዙሪያ ወይም በኦሮሚያ ልዩ ዞን ሰበታ ወረዳ ማለት ነው ወለቴ በሚባለው አካባቢ እንግዲህ ከአሁን ቀደም ከኦሮሚያ የተለያዩ አካባቢ በተለይ ደግሞ ቦኒያ ቦሽ የሚባለው ወረዳ ተፈናቅለው ወደ አዲስ አበባ ከመጡ በኋላ ተጠልለው የነበሩት አቡነ አረጋዊ ቤተክርስቲያን ነው። ከአቡነ አረጋዊ ቤተክርስቲያን ደግሞ በፖሊስ ተገደው በጫና እንደገና ተመልሰው ወደ ምስራቅ ወለጋ ዞን ዲጋ አርጆ ጉደቱ ተወስዶ ነበረው። ወደ 140 በላይ ናቸው። ከተወሰዱት መካከል በየመካከሉ እየወረዱ የቀሩ ሰዎች መሄድ ስላልፈለጉ ወደ 20 የሚሆኑት 24 ምናምን የሚሆኑት በየመንገዱ ነው የቀሩት። 120ዎቹ አርጆ ጉደቱ ደርሰው ነበር። ይሄ የሆነው ህዳር 13 ቀን 2014 ዓ.ም ነው። ከሄዱ በኋላ የሚጠይቃቸው አላገኙም፣ የሚደግፋቸው ሰው አላገኙም። እንዲበታተኑ ነው የተፈለገው በዋናነት። ስለዚህ ከዛ ከደረሱ በኋላ ከአርጆ ጉደቱ ተበትነው ብዙዎች ወጥተዋል ማለት ነው። ከነሱ መካከል ደግሞ 35 እና ከዛ በላይ የሚሆኑት አባወራና እማወራዎች አዲስ አበባ ዙሪያ መጥተዋል። አሁን ወለቴ ነው የሚገኙት። አማራ ሚዲያ ማዕከልም ወለቴ አካባቢ አቅንቶ ያለውን ሁኔታ ምን እንደሚመስል ያው የሚጠይቅ ይሆናል። በተለይ ሁለት በጎ ፈቃደኛ የሆኑ እህቶቻችን ከአሜሪካን ሀገር ፈጠን ሲሳይ ያው ህፃን ልጅ መገላገሏን መሰረት በማድረግ እንግዲህ በሸራ ውስጥ ሆና ነው የተገላገለችው። እኛ ደግሞ በሸራ ውስጥ ሆና ህፃን ልጅ እዛ ወደ አራት ህፃን ልጅ አላት፣ ከባለቤቷ ጋር ስድስት ናቸው። እንዴት ሆኖ ሜዳ ላይ ይሆናል በሚል ቁጭትና ስሜት ተቆርቋሪነት ቤት ክራይና አስቤዛ እኛ እንችላለን ብለው በሰጡን አቅጣጫ መሰረት እኛም እንደ አማራ ሚዲያ ማዕከል ቦታው ድረስ ተገኝተን ይኸው ወለቴ የምናነጋግራቸው ይሆናል። ይኸው እያየን ያለ ነው። ፈጠን ሲሳይ ይኸው ከህፃን ልጇ ጋር ነው ያለችው። ሌሎችም እንደዚሁ በተመሳሳይ ተፈናቅለው የመጡ ከቦኒያ ቦሽ ወረዳ የመጡ ወንድምና እህቶችንም ይኸው እየተመለከታችኋቸው ነው ያላችሁት። ባለቤቷም አለ። ባለቤቷም ደግሞ የሚነግረን ነገር ይኖረው ይሆናል። ሁሉንም እናነጋግራለን። እንድትከታተሉን በአክብሮት እንጠይቃለን። አባይ ዙሩ አብራችሁ ቆያለሁ። በጣም እናመሰግናለን። እስኪ ሙሉ ስምህን አስተዋውቀህ በአጠቃላይ እነዚህ በጎ ፈቃደኛ የሆኑ እህቶቻችን ያደረጉትን ድጋፍ እንዴት ትመለከተዋለህ? ምንስ መልእክት ታስተላልፋለህ?
እሺ፣ አመሰግናለሁ። እኛ ያው ብዙ በደል ነው ሁለት አባት ይባላል። ባለቤቴ ፈጠኑ ሳይ ትባላለች። አራት ልጆች ያሉት ሶስት ነበር፣ አሁን አራተኛ ከትናንት ወዲያ ተገላገለች።
ታህሳስ 24 ነው።
ታህሳስ 24፣ ታህሳስ 24 እሑድ በ6 ሰዓት።
እሑድ ከቀኑ 6 ሰዓት ላይ ነው የተገላገለችው። ሴት ልጅ ነው የተገላገለችው በሰላም።
አዎ፣ በሰላም ሴት ልጅ ነው የተገላገለችው።
እሺ።
ያው መቼም ገንዘብ ሳጣ ከዚህ ብቻዋን ዝም ብላ እየሄደች ሂዳ ሐኪም ቤት ተገላገለች። ከዛም ስመጣ ሜዳ ላይ ያው ምክንያቱም ያው ምንም ምንም አላገኘችም ማለት ነው። ከዛ ደግሞ እንደገና ደም እያዘራች ያው ዝም ብላ ዝም መጣ ገባች። ሸራ ነበር ያለነው። ከዛ ስንመለስ ብዙ ልጅቱም ሕፃን ስለሆነች በግድ ነው እዚህ የደረሰችው። ሶስት አራት ቦታ እያሳረፉ እዚህ አንድ ሰው እንትን ሊለን አልቻለም። ከዛ ላይ ወንድም አባይነህ ያው በእንትን ደረጃ ተባበሩንና ከብዙ ነገሮች ከሸራ ውስጥ ከሆነ ነበር ውሻና ጅብ እየከለከልኩ ያለሁት። ከዛ ላይ ሳይሆን ተናገርኩ ማለት ነው። ከዛ ላይ አመሰግናለሁ። እናንተም ዛሬ ተገንተው እዛ አባይነህ የኔን በእንትን መስማታቸውና የው ቤት ኪራይ እዚህ የሚከፍሉልኝን ሰዎች በጣም አርጌ ከመጠን በላይ አመሰግናለሁ። እግዚአብሔር ይስጥልኝ። የኔ ያግኛችሁ። ብዙ ባለ ንብረት ነበር። እንዲሁ ሆን ነው ሜዳ ላይ ወርቀን የምንለብሰው የምንጎርሰው የለንም። እንዲሁ ነው ስናገኝ ቀን ስራ 50 ብር ምናምን እየሰራሁ ልጆችን አጎርሳለሁ። ከዛ ስናጣ ደግሞ ልጆቼ ጋር ዝም ብዬ ትኝት ነው የምለው። በቂ እንኳ ልብስ የለኝም፣ ፎጣም የለኝም።
አሁን ግን ደግሞ እንኳን ፎጣ እናንተም ቀርቶ ማለት ነው ይሄ ቤቱ ዝም ብዬ ባድርም ለእኔ ጠጋ ትልቅ ጠጋ ነው። አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ደግሞ ቤቱን ከያዛችሁልኝ ማለት ነው ያው የሚያስፈልገውን አይነት ታውቃላችሁ። መጫት ብዙ አይነት ያስፈልገዋል። ምንም እንትን ብንሆን ማለት ነው አትርሱን፣ አትርሱን። እናንተንም ክፉ ቦታ አይጠላችሁ፣ እንደኔ አትሆኑ፣ እንደኔ አትሆኑ።
እስኪ ስለነበረው ነገር ንገረን። እዛ የነበርክበት አካባቢ ማን ይባላል? የደረሰብህ ነገርስ ምንድን ነው? ሀብት ንብረታችሁስ እንዴት ነበር?
እዛ ትክክል ነው። መስከረም 29 26 አካባቢ ማለት ነው መሳሪያ ያለ መሳሪያ አስገባ ተባለ።
ጥቅምት 30።
30።
መስከረም 27
የመጀመሪያው ነው።
ተጀመረ ነገሩ። አስገባን። 28 አጠናቀን ያው ያለውን ማስገባ እዚህ ሀገር ትኖራላችሁ ማለት ነው። ይሄን ካላስገባችሁ አትኖሩም ነው በመጀመሪያ ጥያቄያቸው።
ኦነግ ሸኔ ነው መሳሪያ አስገቡ የሚላችሁ መንግስት ነው።
የኦነግ ሸኔ ወጣቱን ይዞ ማለት ነው የሚያውቁት። አሁን ከዛ መስከረም 29 ከሌሊቱ በ5 ሰዓት ተኩል ማለት ነው ከቤታችን ያለውን እየዘጉ እያቃጠሉ ጀመሩ። ከዛ በኋላ ወንድሞች ራሱ እኔ በአንድ የምንኖረው ማለት ነው አራት እህት ያለችኝ አንዲት አራት ቤተሰብ ነን። ዙሪያው አጥር ነው። መጀመሪያ ሲገቡ ውሾቹን ነው የገደሏቸው ከሸመጡ ማለት ነው። ውሾቹን ሲገድሏቸው እኛ ስንወጣ አዎ በጥይት ገደሏቸው።
በጥይት ነው።
እኛ ስንወጣ አይ ነፍሳችሁን የሚሻላችሁ መር ሲሉን አይ ነፍሳችን ይሻለናል ብለን ወንድሞቻችን የወጡበትን እኔ የወጡበትን አላወንም። የት እንገናኛለን? ካፋ የሚባል ማለት ነው። ካፋ የሚባል ጫካ። ከዛ ስንገናኝ ያው ሁላችንም በወጣንበት እዛ ተገናኘን። የሁለት ቀን ጉዞ አዳርና ቀን ሄደን እንትና ይባላል ዴንጃ። ከዛ ተገናኝተን ወደ 100 ምናምን ምን አባወራ እዛ ተገናኝተን የሆነም ተቀብሎ ነበር። እዛ ወረቀት ጽፎ ሰጡ ታውቀን ማለት ነው። ከዛ ጅማ ስንደርስ ከጅማ ደግሞ ወደ አዲስ አበባ መጡ። ከዛ አዲስ አበባ ኬላ አላስገባን አሉ። ስልጣኑ ወረድና ሴት ወርዶ ሲያለቅስ አስገቡን። እዛ እዚህ መተን ወዲያ አየር ጤና ስንወርድ ህዝቡ ተቀበለ፣ በደንብ አድርጎ ተቀበለን።
አቡነ አረጋዊ ዘነበ ወርቅ አካባቢ።
አዎ። ከዛ ማለት ነው 3 ኪሎ ነው ምናምን የሚሉት ፖሊስ ጣቢያ እዛ ወሰዱ። ከዛ ህዝቡ እንዲያበላን ማለት ነው ወደ 11 ሰዓት አካባቢ እናንተ የህዝብ መሰብሰቢያ አይደለም ይሄ የስራ ቦታ ነው፣ ውጡ የመንግስት አካል ውጡ ሲሉን እንዴት ወዴት እንሄዳለን ስንል አይ አንተ መናኸሪያ ወደዛ ሄዱ፣ ወደ መናኸሪያ ወደዛ ደርሱ እንደ ለዱርዬ ከዛ አመልጠው መጡ።
ፖሊስ
ለዱርዬ ትሰጣላችሁ እንዲህ ብለው አገሩ ማለት ነው እንደገና ወደ ቤተክርስቲያን ወሰዱ። ከዛ ሀገሩ እየረዳን በጎ አድራጎችም እየረዱ እየተደሰትን ሳለ አቡነ አረጋዊ ቤተክርስቲያን ማለት ነው እየተደሰትን ሳለ በሀርን በ9 ቀናችን በ10 ቀናችን ማለት ነው ኮሚቴዎች የእርዳታውን የምናምን አቋቁመን ነበር የዛን ጊዜ።
አቡነ አረጋዊ ቤተክርስቲያን
እነሱን ጠሩና የሆኑ ፖሊሶች መጥተው የብቻቸው ጠየቋቸው። ሲመለሱ ምን አሏቸው ብንላቸው እናንተ ግዴታ መሄድ ያለባችሁ ተጠንቀቁ፣ ቀኑን ሌሊቱን የምንመጣበትን ቦታ አታውቁትምና ግድ መሄድ ያለባችሁ ብሎ አስገደዷቸው። አምስቶቹ ማለት ነው መጥተው ነገሩ። ሲነግሩን እንዴት እንዲህ አስገድዷቸዋል? ና አስገድደውናል፣ አልቅሱ ሲመጡ ሲባል ዝም ብለን እያለቀስን እያለን ማለት ነው ልንወጣ ስንል ደግሞ ያው ሩናትና ማለት ነው ስለምንበላ አሳሳችን የት እንወድቃለን ማለት ቀኑን አላስታወስኩም። ጠዋት መጥቶ በ12 ሰዓት ተነሱ አሉን። በቃ ድንገት አዎ ሰኞ ቀን
ያው ህዳር 13 ቀን
ተነሱ አሉን። ከዛ ሴቱም ወንዱም ህፃኑም አለቀሰ። አንድ ጊዜ አለቀሰ። ሲያለቅስ በግድ ያዙና የሆነ ወጣት ነበረ ኮላትየውን ይዘው ደፉት። ሲደፉ ሊዶሉ ማለት ነው። አባትየው ነበረ እኔን ግዶልኝ ብሎ ጨርቁን አወለቀና ተኛ። ሲተኛ ነገሩ ጠፋቸውና ገለል አሉ። የቤተክርስቲያን ኃላፊ እነሱን አሰበኩና ወደዛ ሄዶ ማለት ነው እናንተን የሚጎዳ ቦታ ላይ ወይ ለቀምት ወይ ጅማ አንድ አንድ ክፍል እስተሸዋሩ ተዘጋጅቶላችሁ ብለው ሰብከው ማለት ነው። እኛ በእነሱ ቢሆን ይገሉናል እንጂ አንሄድም ነበር። ተሰባብከው ከዛ ትንሽ የተሻለ መሰለንና መቼም ሆድ አይደል የሚያስገድለው የተወሰነ ሰው ትንሽ ቀሩ እንጂ እኛ ተሰቀል። ከዛ ስንሄድ ማለት ነው ሰኞ በ6 በ5 ሰዓት የተሳፈር ማስከኞ በ9 ሰዓት ነው ከመኪና ታፍነን ለቀን ስንሄድ ፖሊሶች 10 ፖሊሶች ጋር ሰደዱ ከአዲስ አበባ። አዲስ አበባ እናስወጡና አስሮቹ ፖሊሶች ብለው ተመለሱ። ቻው አሉ። ሹፌሬን ነው የምንሄድ ያለን። ሰዎቹ ተመለሱ። ፖሊሶቹ የት ነው ስንለው እኔም ተገድጄ ነው አለ። አውርደን አናወርድም። ጅማ ገባ። ጅማ ስንገባ እዚህ ነው ውሰድ ተብዬ ኃላፊ የለቀምት ኃላፊ ውሰድ ብሎኛል። ማን ነው እዚህ አንጣ ያለ ማን ነው ብሎ በጥይት ሲያስፈራሩት እሱ ደግሞ ወስዶ ለቀምት፣ ከለቀምትም አስፈራሩት። አሁን እናንተ ጋር ልሞት ነው ወይ አለ። እናንተ ጋር ልሞት ነው ወይ ሲል እሱም መሄጃ ሲያጣ ማለት ነው። የቢፋ ይባላል አርጆ ጉዶት የሚባል በረሃ እንዲህ አለ ነው የመጨረሻ ማለት ነው።
ዲጋ ወረዳ።
አዎ የመጨረሻ ሹፌር እኔን ህይወት ልታሳጡኝ ነውና እናንተን ዘርግፌ ነገ ጠፍታችሁ ነው እንጂ እናንተ ከዛ ታልወረዳችሁ እንረሸናለን ሲለን እሱን በእኛ ዲያ እንዴት ይሞታል ብለን ወረድንለት። በበነገቱ አንድ ቀን እንዲያታጡ ታውቃላችሁ። እዛ አካባቢ ስንጠይቅ ካምፓቸው አጥታችሁ ነው እንደዚህ የምታስቀምጧቸው፣ እኛም መውጫ ተና የሆነ ተፈናቀሉ
ነበሩ። አዎ እዛ ዲጋ ወረዳ ተፈናቅለው የመጡ ነበሩ።
እኛ መውጫ እናንተ መታችሁ ትጨምራላችሁ፣ አዲስ አበባ ደርሳችሁ ወደዚህ ብሎ አለቀሱ።
ጅርማ የሚባለው
አዲስ አበባ ሙሉ ፍራሽ ምግብ ምናምን አዘጋጅተውልን ነበር። ያንን እንዳለ እዛ ታውንና ገልብጠን ማለት ነው። ነፍስ መጣ። ደግሞ ሁለተኛ ስደት ማለት እንግዲህ ይሄ ነው። ያም ልጁን ዘንድ በረሃ ገባ እንዲያንሞት ማለት ነው። ከዛ ትንሽ የተወሰነ 500 500 600 600 ሰጥቶን ነበር የአዲስ አበባ በጎ አድራጎች የዛ ጊዜ ማለት ነው። በዛች እየለምን ለቀምት ገባንና በዛ ተሳፍረን የተወሰኑ ሰዎች ገቡ። ከኛ የቀሩ ራሱ ስድስት ናቸው ሰባት ሰዎች ከነዛ ፊት አሉ ያልኩ ሰዎች እዛ ተጨምረው እኛ በመጣበት 8 ቀናቸው ተረሽነዋል፣ ሙተዋል። እዛ ግቢ ያለ እዛ ግቢ ያለ ሙተዋል።
እዛ ግቢ ያለ
ውለው ነገው ነው ሙተዋል።
አርጆ ጉደቱ ዙሪያ ያለ
እዛ ግቢ። ስለዚህ እንዲህ ያለ የሚደረግብን ጫና አለብን። እንዲህ ያለ ትልቅ
ከዛ አቋርጣችሁ እንደገና ተመልሳችሁ መጣችሁ እናንተ።
አዎ እዚህ ደግሞ እንደገና እንደዚሁ ልንጠይቅ ብንሰባሰብ ትገደላላችሁ ተንግዲህ ነው የተባለው። ትገደላላችሁ አንድ ሰው ብና አዲስ አበባ ውስጥ ትገደላላችሁ ብለን ጫካ ገብተን ማለት ነው። ጫካ ገብተን ያው ለእግዚአብሔር ያለ እንደዚሁ ጫካ ገብቶ እንትን ይላል። ለእግዚአብሔር ያላለ ደግሞ እንደዚሁ ጣው ላይ ሻራ ያገኘ ሻራ ያገኘ ተቀረጣው ላይ ዝም ብለን እየተኛ እያጧጧርን አለን ዛሬ ድረስ ማለት ነው። መንግስት ምን እንደበደልን እንጃ ምን እንዳደረግ ነው እንጃ እንዲህ ተቸግረን ተጠምተናል። እና በመጨረሻ ላይ አሁን ትንሽ ያው ትንሽ እንትን ስላገኘን እናመሰግናለን። በጎ አድራጎችም ሁሉም የአዲስ አበባ እናመሰግን ነበር። ከዚህ ላይ ተጨማሪ ያላችሁ ደግሞ
እናመሰግናለን።
እናመሰግናለን። በጣም አመሰግናለሁ። በጣም።
ስሜ ፈጣኑ ሲሳይ ይባላል። እሁድ በ4 ሰዓት ሲያመኝ ሐኪም ቤት ካርኩኝ እህቴ ጋር ተነስቼ ትንሽ እህቴ ጋር አሁን ከዛ የግድ ደረስኩ እያመመኝ የግድ እዛ ስደርስ እዛ ሐኪሞቹም ግቢ ብሎ አንድ ወንዱ አስገባኝ። እዛ ወዲያ በይሆድ የለም የለ ሚዲያ ላይ ዝም ብዬ ሰው ሳጣ ሚዲያ ላይ ዝም ብዬ እንትን ላይ ሰዋል እህቴ እዛ እሪ ስትል እኔም እዛ ደግሞ ወሰደኝ ወደቅኩ። ልጄ ብቻ እዚህ እንትን ላይ ወደቀ። እዛ መጥተው ከቴም እንዴት እንትን ትያለሽ ብሎ ሊደበድቡኝ ሐኪሞች እንኳን ሊረዱኝ እንኳን ሊያገላግሉኝ እንደገና ልጅቱን ራሱ እዛው አካባቢ እዛው ጣገብ ያለ የልጅ ብድግ አድርጋ ነው አልጋ ላይ ያደረገች። እንኳን እንደ ሰው ቀርቶ እንደ ውሻ ማለት እዛ እንደዛ በኋላ ሊደበድቡኝ ያው ያላሉን የላቸውም። እህቴ እሪ ያለ ጊዜ ለምን እሪ ታያለሽ ብለው እንደዛ አድርገው ደበደቡ። ያው ድብደባ ብቻ ድብደባ ይሻላል ክፉ ነው።
ምን አድርገሽ ነው?
ለምን የማንን እንጀራ እንትን ልትይ ነው? የማንን እንጀራ እዚህ መተሽ አዲያ ፊቱ ነው ውጭ እኔ ሐኪም ቤት ነው ብዬ መጣሁ። ውጭ ባላችሁ ለምንድን ነው እዚህ መተሽ አሁን እንዴት እዚህ ላይ ተወያሽ? እንግዲህ ወዲህ የት ልወረድ እንዴት ነው ሐኪም ነው ብዬ መጣሁ ቤት እና እነሱ ደግሞ እንኳን እንደ ሰው ቀርቶ እንደ ውሻም አላዩ ጭራሽ። እንደዛ ብዬ ሰው አንስቶ አልጋ ላይ አድርገውኝ ያው ማታ
ከዚህ ነው ወለቴ ነው ሳያገላግሉሽ ወደዚህ ተመ
እግዚአብሔር ብቻ ነው ያገላግል። እነሱ እንኳን ሊያገላግሉ ቀርቶ ማለት ስድብና
ምንድን ነው ነገሩ? ለማገዝ አዋላጆች የሉም? እዛው ያሉት ነርሶች ለመተባበር አልፈቀዱም?
የለም አልተባበሩኝ። ኧረ ጭራሽ እንዲህ አድርገው አልነኩት። እስቲ ምንድን ናት ብለው እንደዛ ብዬ ማታ ደሜን እያዘረፍኩ መልሼ በእግሬ መጣሁ። አሁን መጥቼ በዚሁ በረንዳ ወደቅኩኝ። እንግዲህ መቼም አሁን ደርሻለሁ። አመሰግናለሁ።
እንግዲህ ያው ሁለት እህቶቻችን ናቸው በአሜሪካን ሀገር የሚኖሩ በጎ ፈቃደኞች ናቸውና እንደዚህም ናቸው ወድቃችሁ ሲያዩ በሸራ ውስጥ መገላገልሽ እና ሜዳ ላይ የተኛሽ መሆኑን በፍራሽ ላይ ነው የታየው። እሱን የታዩ ደግሞ ህጻናትም አሉ አጠገቦች እና ልጆች ወደ አራት ልጆች እንዳላቸው ነው ከህፃኗ ጋር። በአጠቃላይ ይሄን የተመለከቱ ናቸው ድጋፍ ያደረጉት ቤት ኪራይና ያው አስቤዛችሁን እንዲቻል ሌሎችን ደግሞ ቀስ ብሎ በሂደት ደግሞ አሁን ለጊዜው ግን የእናንተ ችግር በጣም ይብሳል በሚል ነው ድጋፍ ያደረጉት። እንዲያው ምን ተሰማሽ? ይህንን አስበሽው ነበር?
በድንገት ነው ሙሉ ቤቴን መጫቶቹን ላሞኝ እርጉዞቹን እንዲህ ያለ ይደርስብኛል ብዬ በድንገት ፈተና ደረሰ። በድንገት ቤቴ ላይ ብዙ ብዙ ንብረት ብዙ እንትን ነበር።
ብዙ ደረጃ ነበረኝ። ጌታ እንዲህ አድርጎ አምጥቶ እንዲህ እንዲህ ሁኜ እዚህ አደረሰኝ። ይሄን አሳየኝ። እንግዲህ እግዚአብሔር ነው ድንገት እንጂ እኔ ትዝም አላለኝ። እግዚአብሔር ነው ያደረሰልኝ። እነሱንም እግዚአብሔር ይስጥ።
እናመሰግናለን።
እኔ እናቷ ነኝ።
እሺ ይቀጥሉ እስኪ። ማን ይባላሉ? ሙሉ ስሞት?
እኔ እናቷ ነኝ። ያው በእግዚአብሔር በድንገት እንዲህ ያለ አደጋ ደረሰ። ያው ቦሰና ደርሶ ይባላል።
ስሞት ማን ነው? እሺ ወይዘሮ ቦሰና ደርሶ፣ እስኪ ይንገሩን አጠቃላይ የደረሰውን በደል።
ያው ሲመጡ ማታ በ5 ሰዓት ወደቁብን፣ ደበደቡን። እኔ ራሴ ተደብድቤያለሁ። ከቤቴ ውስጥ አንድ ሽማግሌ ባለቤቴ ተደብድቧል። እዛ ሲደበድቡን ልጄ ተደብድቧል። ሲደበድቡን ወጣን። ከሌሊቱ በ8 ሰዓት እሷ ለብቻ እኛ ለብቻ ነፍስ አውጭኝ በጨለማ ነው የወጣን። አሁን ስንወጣ በየስርፋው ወጥተን ስንመጣ እንደገና በመንገድ ተገናኝ። በመንገድ ስንገናኝ እዚህ አንጥተው ጣሉን። አየር ጤና፣ አየር ጤና ደግሞ ተቀብለው ከዛ ፖሊስ ጣቢያ ስንሄድ ያባረሩን። እንደገና አቡነ አረጋዊ ገባን። አቡነ አረጋዊ ደግሞ ደህና አዲስ አበባ ሲረዳን፣ በጎ አድራጎቹ ሲረዱ ምን ሲሉን ልብስም ምናምንም ፍራሽም የተሰጠነውን ሰኞ ጠዋት ገና 11 ሰዓት መጥተው ተነሱ፣ በተኛንበት ተነሱ ተጫኑ አሉ።
ፖሊሶች ናቸው።
ፖሊሶች ሴትም አለች ሴት ተነሱ አሉን። ወይ ነው የምንነሳው አሉ። አንነሳም አንሄድም አሉ። አይ ግዴታ ነው የምትከዩት፣ እጃችሁ እግራችሁ ይታሰራል አሉ። ለምንድን ነው የምንታሰረው? እዚህ ግደሉን አሉ። እዚህ ግደሉን ብንል እምቢ አሉ። እምቢ አሉ። እየመጡ ፍራሽን እየገለበጡ እኛን ወደዛ እየጣሉ ልብስን የተሰጠነውን የአዲስ አበባ ሕዝብ የሰጠንን ልብስ እየገለበጡ ፍራሽን እየገለበጡ ጭነው እኛን እያስለቀሱ ወሰዱ። አሁን የሞተ ሙቶ የተረፈ አርጆ ጉዴቱ ወደቅን። የሞተ ሙቶ የተረፈ መጣን። እንዲሁ እየተንጠለጠልን ያችን ብር የአዲስ አበባ በጎ አድራጊ ሰጥቶን ነበር። በዛች እየተንጠለጠልን መጣን። አሁን ከይህ አንዱ አንዱ እያልን እንንከረተታለን።
ከሄዳችሁ በኋላ አርጆ ጉደቱ ያገዛችሁ የደገፋችሁ ሰው የለም? እዛ የጠየቃችሁ መጥቶ?
ምንም የለም። ከዚህ አዲስ አበባ ገደፋ የሰጠንን ወስደው ደፉት። አርጆ ጉዴቱ እንኳን ሊገድፉን ኦነግ ሸኔ ካምፕ ወስደው ጣሉ። እዛ እዚህ መጣን። አሁን እንግዲህ በየስርፋው እንንከረተታለን። ምንም በየስርፋው አሁን እኔ ራሴ አይኔን ታምሜ ይኸው መታከሚያ አጥቼ አዲስ አበባ ሀረር ዘነበ ወርቅ ብሄድ መታከሚያ መንግስት ወይንም ወይ እንትና ብለው ይኸው ተመልሼ አይኔ ይኸው ተሸግሬ ተሸግሬ ተቀምጫለሁ።
የነፃ
እሷ ደግሞ እሁድ በ6 ሰዓት ሐኪም ቤት እኔ ወደዛ ልመና ሄጃለሁኝ ልለምን እናቷን ቢሆን ልለምን ሄድኩበት። ትንሽ እህት ነበረቻት እሷ በታያለች ሲያማት እኔ የለሁም። ታማ ስትወስዲያት እኔ ደግሞ ከሌለሁበት ቦታ ስሰማ ስሮጥ ሜዲያ ላይ ሐኪም ቤት ስሙን ደጃፉ ላይ ሳይቀበሏት ሜዲያ ላይ ወልዲያ እንደዚህ ኩና በደሟ አይታ ሞታ ልጅቱ እሪያ ላይ እህቷ እሪያ ላይ እያለቀሰ እያለቀሰ ሞተ ይብላ። ልጅቱን ደግሞ ሐኪሞቹ ሊገሏት የማንን እንጀራ ትዘጊያለሽ እዚህ ለምን አትሞትም አሏት። አሁን ብመጣ እንደዛ ሆና ያው እዚህ መተን ተጠለልን። እዚህ እግዚአብሔር ይስጣቸውና እነዚህ ሰው ይበረንዴ ያው ተጠልለን ይኸው ተቀምጠናል። እኔም እየለመንኩ ነው።
ቆይታችኋል ወይስ አሁን ስትገላገል ነው ወደዚህ የመጣችሁት ነው? ቆይታችኋል እዚህ?
እዚህ ነው የቆየ ነው። እዚህ ነው የቆየ ነው። እኔ ግን እየለመንኩ ነው፣ ወዲያ ወዲህ እያልኩኝ እንትን እየተዛወርኩ እየለመንኩ ነው። ሰርቼ አልበላ ሰው ቤት አልገባ 60 ዓመቴ ነው እንግዲህ ምን አደርጋለሁ?
ምን መልእክት ያስተላልፋሉ እናታችን? እስኪ መልእክት ያስተላልፉ። የሚመለከተው አካል መንግስትም ህዝብም እንዲያው እናንተን ሁኔታችሁን ተረድቶ ድጋፍ እንዲያደርግላችሁ እስኪ ጥሪ ያድርጉ።
እግዚአብሔር እንግዲህ ወገን ካለ እንትን ካለ ደግሞ ለእኛ የሚቆጭ ያለ ወገን ካለ እርዳታ ነው የምንፈልገው። እርዳታ ሌላ መልእክት የማስተላልፈው እኔ ወገን ካለ እኔ ራሴ እየለመንኩ ነው የምበላው። ሰርቼ አልበላም። ምንም የለኝም። ንብረቴን ጥሌ ያለሁ ልብስም የለኝም። ወስደው አርጆ ጉዴቱ የአዲስ አበባ በጎ አድራጊ የሰጡንን ጥለውታል። ይኸው ይሄንን ብቻ የለበስነውን ነው አላወለቁትም እንጂ እኛ ልብሳችንም ምናችንም ወስደው ጥለውታል። አሁን እየለመንኩኝ እኔ ራሴ በቀትሬ ልመና ነው እንጂ ሌላ የማደርገው ነገር የለኝም። እዚህ ከልጄም አሁን ስለምን ሁሌ ብመጣ የምሰጣት ነገር የለኝም። እሺ ያለ ይሰጣል፣ እሺ ያለ አይሰጥም እንጂ እኛ ምን እግዚአብሔር የሚገድፈን ካለ ለወገን ያለ የተቆጨ ካለ እንግዲህ ግዳፍ ትንሽ ትንሽ እንፈልጋለን።
ለእህታችን የተደረገውን ድጋፍ እንግዲህ ለመኮንን አባታና ለፈጠን ሲሳይ የተደረገውን ድጋፍስ እንዴት አዩት?
እንደው ምስጋና የሚያቀርቡ እስኪ ይመርቁ።
አመሰግናለሁ እንጂ ልጄ የትም ወርቃ እንዲሆን አሰቀር የማርያም አራስ አመሰግናለሁ። እግዚአብሔር ይስጥልን። እነዚህ ግዳፍ የሚያደርጉትን ሰው አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ደግሞ እዛ በተረፈ ለእኛም ቢረዱን ለእኛም ቢገድፉን
መልካም ነው። እሺ፣ በጣም እናመሰግናለን እናታችን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
29 ቀን ነው ከቤታችን እባላለሁ።
ወርቅዬ ሽፈራው።
አዎ።
እሺ።
ጥቅምት 29 ቀን ነው የወጣ ነው ከቤታችን። ሲመጡብን ሌሊት ሸሽተን ጫካ ገብተን በጫካ ውስጥ ያው ስንሮጥ ጫካ ላይ ጫካ ልጆቹም እያለቀሱብን ሲሉ አፋቸውን እያዝ አትጩሁ ይገሉናል እባካችሁ እያል ሌቱን ያው ስንሄድ ስንሄድ ከፋ የሚባል አገር ደረሰ። አሁን እዛ ጫካ ውስጥ ተኝተን ነጋ መሄድ ሲያቅተን ከፋ የሚባል ሀገር ደግሞ ሕግ አለበት። የነጋ ጊዜና ከዛ ተነስተን ያው ስንል ህዝቡ ደግሞ ተሰበሰበና የት ነው የምትሄዱት ብሏል። አሁን ከዛ ህዝቡ ሲይዘን እኛማ እንደዚህ እኮ ነን ነው አባረሩን። ንብረታችንን ጥለን ያው ልብሳችንም የለንም ያለ ንብረታችንን ወረሱት። እኛ ደግሞ ልጆቻችን እንዳይታረዱብን ብለን ይሄርን ነው ስንላቸው ያው ህዝቡ ተሰበሰበና ሌላ ነገርም አላደረገልንም። ቡናና እንጀራ ትንሽ አበላን። ቡናና እንጀራ አበላን። ከዛ ተነስተን ስንሄድ ስንሄድ ቤንጃ የሚባል ሀገር ገባን። ከቤንጃ ደግሞ ያው እዛ ደግሞ እግዚኦ ስንል ደግሞ ከዛ ደግሞ አነሳና ደግሞ ጅማ አስገባን። ከጅማ ደግሞ እግዚአብሔር ይስጠው የተባረከ ደግሞ ያው ሁሉ ሰው እኩል አይደለም። ከዛ ተነስተን ደግሞ አንድ ባለ ንብረት ነው። ከዚህ ቁርሳቸውን ብሉና ወደ አዲስ አበባ ነው የምትሄዱት አይደል አለ። አዎ ወደ አዲስ አበባ ሄደን እዛው ለመንግስት እንጮሃለን እንጂ እዚህ ተቀምጠን ምን እናደርጋለን ብለን ስንል ቁርሳችንን አበላን። ከዛ ደግሞ አዲስ አበባ አሳፍሮ ላከን። ሲልከን ሰበታ የሚባል አገር ስንደርስ ተመለሱ ብሎ ፖሊስ ያዘ። ተመለሱ አለ። አሁን እዚህ ጊዮ ብለን ስናለቅስ ፖሊሱ ደግሞ የፈለገ ይሆናል እንጂ ተመልሳችሁ ወደ ጅማ መሄድ ያለባችሁ እንጂ አዲስ አበባ አትሄዱም አለ። እንዴት ለቁ ትሉናላችሁ? ከዛ እየታረደ ነው እኛ ሰው እኛ አማራ የተባለ እየታረደ ነውና ለምንድን ነው የምትመልሱን ስንላቸው አይ የፈለገ ይሆናል እንጂ ከዛው መመለስ አለባችሁ፣ እዛው ያለው ህግ ያስተናግዳችሁ። ምን ህግ አለ? ህግ ቢኖርማ እኛስ መቼ እንመጣለን ብለን ስንል አይቻልም። መልሳል ሲመልስ አለ ህዝቡ ከመኪና ላይ አልወረድንም፣ ታፍነናል። አሁን እንደገና እግዚአብሔር ይስጠው ያ ሹፌር መለሰና ዝቅ አደረገና ጣጣጣጣጣጣ ጠርጎ ወደ ጅማ መስመር ይዞ ሄድና እግዚአብሔር ይስጠው እንደገና ውረዱ፣ በቃ ውረዱ፣ እኔማ እናንተን ወስጄ አላስጨርስም፣ ውረዱና በታስኪ በታስኪ ገንዘቤን ከፍዬ አሳፍራችኋለሁ ወደ አዲስ አበባ ትሄዳላችኋል።
ለስድስት ታስኪ ከፈለ።
አሁን እንደገና ለዛ ለታስኪ ያ ሹፌር እግዚአብሔር ይስጠው ከፈለና ራሱ ፍራንኩን አውጥቶ ከፈለና ትንሽ ትንሽ እያደረገ ትንሽ ትንሽ እያደረገ እየከፋፈለ በታስኪ አሳለፈ። በታስኪ አሳለፈ። አዲስ አበባ ገባ። አዲስ አበባ ገብተን ይኸው እንንከራፈታለን፣ ወዲያ እንላለን፣ ወዲህ እንላለን። ስናጣ ስናጣ ያው ዝም ብለን እናድራለን። ያው ደግሞ እግዚአብሔር ደግሞ ለእግዚአብሔር ያለ ደግሞ ያው ሲጥልልን በዛች ብስኩት ነገር ገዝተን ለልጆቻችንም ለእኛም ያችን ጎርሰን ነፍሳችን እንዳይወጣ እንዲያንሞትም እንዲያንኖርም እያ ተሰቃይተን ያለ ነው። በራብም በብርድም ተሰቃይተን ያለ ነው።
አቡነ አረጋዊ ገብተው ነበር እርሶ?
አቡነ አረጋዊ አይደለም የኛ ትንሽ ወደዛ
ዘነበ ወርቅ ነው ወጣ ብሎ ሰበታ ነው የገቡት።
ሰበታ ዮሐንስ የሚባል ቤተክርስቲያን ነበር ያለ ነው። ዮሐንስ የሚባል ቤተክርስቲያን ነበር እዛ ያለ ነው። ያው እየተሰቃየን በበረንዳ ያው ስንሰቃይ ስንሰቃይ በረብ አሁን ደግሞ ያለ ነው አጃምባ የሚባል ቦታ ነው ያለ ነው። እዛ አጃምባ ደግሞ አሁን ያው ገጠር ላይ ወጣ ብለን ዝም ብለን ውጭ ላይ ተሰቃይተን ያለ ነው።
ምን መልእክት ያስተላልፋሉ? እስኪ አሁን ለእህታችንና ለወንድማችን የተደረገው ነገር አለና እንደው ይህንን ሲሰሙ ምን ይሰማዎታል? ለቀጣይስ ደግሞ ምን መልእክት ያስተላልፋሉ?
አሁ መንግስት ይልን ችግራችንን ለምን አይቆረቆርም? እንደዚህ ስንቸገር የኛ አማራ ህዝብ እንደዚህ ስንሰቃይ ለምን አይቆረቆርልንም? እንኳን መንግስት ይቅርና በጎ አድራጎችም ለእኛ መቆርቆር አለባቸው። ተሰቃይተን ያለ ነው። እኔ አሁን ሽማግሌ ነኝ። ሽማግሌ ሆኜ እንደዚህ ልጆቼን አሳድራለሁ ብዬ።
ስንት ልጆች አሉ? ስንት ልጆች አሉት?
እኔ 8 ልጆች አሉ። አሁን እንደዚህ
ሀብት ንብረቱን ጥለው ነው የወጡት ሙሉ በሙሉ?
ሀብቴን እንዳለ እርግፍግፍ አድርጌ የለበስኳትን ብቻ ነው ይዤ የወጣሁት። እርግፍግፍ አድርጌ ሀብቴን ስንት ከብት እያለኝ ስንት ባለ ንብረት ነበርኩኝ። በከተማም ቤት አለኝ። ያ ሁሉን ቅልጥ አድርጌ ንብረቴን ቅልጥ አድርጌ የወጣሁት አንድ ነገር የለኝም። አሁን ባዶ እጄን ነው የወጣሁት። አሁን ልጆቼን አሳድራለሁ ብዬ እዚህ እንዲያውም በዛ በዛ ስሮጥ ያው ልጆቼን አሳድራለሁ ብዬ ስል አንድ የሆነ ሰውዬ ስንዴ እወቃለኝና ለልጆች ማሳደሪያ እሰጥሃለሁ ብሎ ሲለኝ ስንዴ እወቃለሁ ብዬ ያው ስታገል ሽማግሌ ነኝና እግሬን ወግቼ ያው እንሰፈሰፋለሁ። ሐኪም ቤት ሂደህ ታከም ብለው ሲሉኝ ሐኪም ቤት ሄጄ የምታከመው ገንዘብ ያለው ሰው እኮ ነው ሐኪም ቤት ሄዶ የሚታከመው። እንዴት በምን ነው የምታከመው? ልጆችን የማሳድርበት አጥቼ ምን ብዬ ነው ሐኪም ቤት የምሄደው? ሐኪም ቤት ዝም ብሎ ያክሙኛል እንዴ? እንግዲህ እየተንሰፈሰፍኩኝ ለእግዚአብሔር እያለቀስኩኝ እቀመጣለሁ እንጂ ልጆች የምቀልብበት አጥቼ እንኳን ሐኪም ቤት ሄጄ የምከፍለው እያልኩኝ ያው ተሰቃይተናለን። ብርድ ሌሊት ብርድ ይለናል፣ ቀን ፀሐዩ፣ በዛ ላይ ራቡ ተሰቃይተን ያለ ነው። አቤት አቤት እግዚኦ ምን ነው ሰው አይደለንም እንዴ? ምን ነው መንግስት አያየንም እንዴ? በጎ አድራጎችም ደግሞ ይህንን ችግራችንን አያውልንም እንዴ? ተሰቃይተን ያለ ነው። ካሉት በታች ከሞቱት በላይ ነን ያለ ነው። ምን ነው መንግስት ቢያይልን ምን አለ ነው የምንለው። እያለቀስን ነው ያለ ነው። ዛሬስ እያለቀስን እያለቀስን አይናችንን ደከመ።
እናመሰግናለን አባታችን፣ እናስተላልፋለን። እሺ።
ስሜ ዘበን መንገሻ እባላለሁ። ትንሽ ጉንፋን ስላለ ከወለጋ ነው የተፈናቀልኩት። ያው ሳምንት ሆኖ በቆሎ ሲያደር ነው። ዛሬ መጡ ነገ መጡ እንባላለን። ዛሬ ይመጣሉ እንመጣለን እየፈራን ከዛ እንደገና በኋላ ሳምንት በቆሎ ያው ብርዱ ምዕራቡም ሲቀቀል ወጥተን ወደ ከተማ ቦታ ገባን። ከዛ ገብተን ያው መሳፈሪያ የለን ነበረ። የከተማው ሰው ህዝብ ሰጠን። አዲስ አበባ ህዝብ እዛ ሄደን እንሞታለን ምናምን ብለን አዲስ አበባ መጣን። አዲስ አበባ ቤተክርስቲያን አቡነ አረጋዊ ገባ። ከዛን ገባን ቤተክርስቲያን ያው ሳምንት ተቀመጥን። ልክ በሳምንታችን መጥተው ሂዱ ውጡ አሉ። የት ነው የምንወጣው አልናቸው።
አቡነ አረጋዊ ነው።
አዎ የት ነው የምንወጣው ስንላቸው አይ ትሄዳላችሁ ወደ ወለጋ ተመልሳችሁ። ወለጋማ አንሄድም እዛ እንደምትሆን መጣ ነው ዘመዶቻችን አልቀው የለ ስንላቸው ከዛ ፖሊሱ ቁጥር ያዘና ውጭ በቃ ትገቢያለሽ አሉ። አይ አልገባም አልኩት። ህፃን ተሸክሜ ያለው 6 ወር ናት ልጅ። ከዛ ሰው ደግሞ ፍራሽ ምናምን ሰጥቶ ነበር። ፍራሹን ከሆነ ውሰዱ፣ ልብሱን ከሆነ ውሰዱ፣ ሰውን የሰጠን እንግዲህ ይህም እንጀራ ምናምን ደግሞ በላችሁ ብላችሁ ከሆነ ደግሞ በቃ ይቅርብን፣ በቃ እንጀራውን ቤተክርስቲያን ደግሞ በቃ ቤተክርስቲያን እንለቃለን ስንላቸው ግድ ትገቢያለሽ ከመኪና ላይ። ከዛ አጎቴም ነበረ እሱ ራሱ አልሄድም ቦታ እንከባለ። ከዛ እንደገና በኋላ እኔ ራሱ ህፃኗን ይዤ ወደ ውጭ ጎን በራ ለወጣ ስል ፖሊስ መጣና እኔ ግድ ግቢ አለ። ባለቤቴ መጣና እንቃርቦ ገተተ። ሲገትተው ግድ ግባ አልገባም አለ። ጮህን። ሲጮህ ህዝቡ ግማሹ አለቅሳል፣ ግማሹ እንትን ይላል። ከዛ ፍራሹን በቃ ግማሹን እየሰቀሉ ያለውን ልብሳችን የራሱ የሰጠኝ ብር ነበር 500 ትቼ ነው የወጣሁት ያንን ሁላ ልጆችን ልብስ በድንጋጤ ማለት ነው። ከዛ እንደዛ ነው እኛ ራሱ ህዝቡ ሲሳፈር አልገባም ብዬ ቀረሁ። እኔ ራሱ አልገባም በቃ ወጥቼ ለማለት ነው። የት ነው የምንለምኘው አለች ሴቷ። የት ነው የምንለምኘው? እናንተ እኮ ተቸግራችሁ አይደለም የመጣችሁት አለ። እና ታዲያ ባንቸገረው የሰው ቤተክርስቲያን መጥቶ የሚወርቀው እግዚአብሔር የኛን አያሳይሽ፣ ግን እንደዚህ አትበይ አንቺ። ወጣ የሆነ አጃምባ የሚባል ቦታ ነበረ። እዛ ገብቼ ከዛ ሰው ህዝቡ በቃ ያየ ልብስ ህፃኑ መቀየር ያለኝ ነበር ሰጠኝ። እዛ ያለው ሁሉ እርግፍ አድርገን አንድ 10 ሰው ሆነን ወጣን። ከዛ አካባቢ ማለት ነው። አሁን አጃምባ የሆነ ሰው ሸራ ሰጠን። ሸራ ወጥረን እዛ ተቀምጠን ያለነው። እሷ ደግሞ የክርስቲያን ናት። ወለደኝ ሲባል እንኳን ማርያም አለች ብዬ ባዶ እጄን ላይ ብዬ ዛሬ መጣ።
ልጠይቅ ከመጣሽበት ነው ያገኘናቸው። አሁን ምን መልእክት ታስተላልፊያለሽ? እስኪ አሁን ሌሎች የእናንተን በደልና ግፍ ያዩ የተመለከቱ ሰዎች ከጎናችሁ እንዲቆሙ እንዲያው የሚመለከተው አካል መንግስትም ያገባዋልና ዜጋዎች ናችሁና ምን መልእክት ታስተላልፊያለሽ?
ያው እግዚአብሔር ይፈራል። ለእግዚአብሔር ያለ ደግሞ ያለውን ነገር ቢሰጠን ይረዱን። እሷን ያየ ደግሞ አሁን 6 ወር ነው ህፃን ተሸክሜ ያለሁት።
በማለት ነው እንግዲህ ህዝቡ ደግሞ የራሱ አሁን አባቴ እዛ ወለጋ ክፍለ ሀገር ነው ያለው። እሱ አሁን ስደውልለት ና ቶሎ ልቀበል ስለው አይ እንደ ብዬ ነው የምፈልቀው፣ እንደ ብዬ ነው የምመጣው።
ለመውጣት ይከብዳል።
ይከብዳል። ስንት ህዝብ እያለቀ ነው ያለው። እሱ አሁን 11 ከብት ነው ያስረክበው አባቴ ባዶ እጁን ቁጭ ብሎ ያለው። ይሁን ሲኖር ግን አላውቀውም። ስልክ ራሱ ሰውዬው የለውም ሽማግሌው ማለት ነው። አሁን ብሄድ እሳ ልጅ ተሸክሜ እንደ ብዬ ህፃን ተሸክሜ ደግሞ አንድ ወንድ ልጅ አለኝ የ4 ዓመት ልጅ። ያው ዝም ብዬ ተቀምጬ ነው ያለሁት ከዚህ ማለት ነው።
እሺ፣ እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን።
ላይካስ ይባላለሁ። ያው የወጣሁት ጥቅምት 29 ቀን ነው። ቀን መጥተው ምንም አናረጋችሁም፣ ተዋለዱ፣ ተዛመዱ፣ ከእነሱ ጋር ክርስትና ተናሱ፣ እኛ ኦሮሞ አማራ የሚል ብሔር አንለይም ብለው ቀን አታለውን ካዱ። አብረው ውለው የገፈፉትን መሳሪያ ገፈው ሄዱ። ማታ እንደገና ከምሽቱ 4 ሰዓት መጥተው እሷን የሴትዮዋን ባልተቤት ልጇን እነሱን አካባቢ ነው ቤታችን እነሱን ደብድበው ያለው የሌላቸውን ንብረት ያው ትንሽ ለመሳፈሪያ ፊት እንደነግጣለን። ዛሬ ይመጣሉ ነገ ይመጣሉ ሲባል እኛ እንኳን አልሸጥንም አስረክበናል። እነሱ ትንሽ የሸሸጡን ብር ዘርፈው ሰውየውን ደብድበው ከለከማ ላይ ወጡ ሄዱ። ከዛ ወጣን። በደረቅ ሌሊት እነሱን እንደሱ አለክማ ላይ አድርገው ሲሄዱ በየበቀለው ዝናብ አደረብን። ከዛ ተነስተን እንደገና በ30 ማክሰኞ ጃጅ የሚባል ከተማ ላይ ከዛ ገባን። ከዛ ገብተን ጃጅ ይባላል።
በእግራችሁ ነው? በእግራችሁ ነው?
በእግራችን ነው። ከዛ መተን ተመልሰን በቃ ለንብረታችን ክደን እናገኛለን ምናምን ስንል መጥተው ያለ ንብረቶቻችንን ሀብቶቻችንንም አዝመራችንንም ሰብስብ አድርገው ወሰዱ። ከዛ መተን አሁን አረጋዊ ገባን። ከአሁን አረጋዊ ገብተን ደህና ካለንበት ከተቀመጥንበት ዘንዳ እንደገና ደግሞ ህዳር 13 ቀን መጥተው አስወጡ። ሲያስወጡን ባለቤቴ ማለት ድንብሎ ተኛ መሬት ላይ እዚሁ ግደሉኝ፣ ከዛ ሙቼ ነው የመጣሁት። ሰው ከንብረቱ ከተለየ ሞት ነው። ሰው ከንብረቱ ከቤቱ ከተለየ ሞት ነው። በቃ ከዛ ሙቼ ነው የመጣሁትና ከዚህ ግደሉ ብሎ እምቢ አላቸው። እምቢ ሲላቸው ያው እኔ እስከ ልጄ እሷ ቀረች፣ እኛ ቀረን። ያው ሁለት አንድ ሴት የ7 ዓመት ያለ አንድ ወንድ ልጅ አለ እነሱ ጋር ቀረ። ከዛ እንደገና በኋላ ወተን ከዛ ጃምባ የሚባል ሰው በሰው ጠይቀን ስንሄድ ቤትም የለም ሁሉም የለም። ከዛ እንደገና በኋላ ዝም ብለን የሆነ ሰውዬ እንዲህ ያለ ቤት ሰጥቶን ነበር። አሁን ጊዜው ሲበዛ እኔም ለራስ ተቸጋሪ ነው ይውጧል። ወተን ሸራ ወጥረናል። እስካሁን ድረስ
የስንት ወር ህፃን ነው? እድሜዋ ስንት ነው?
ይቺ እኔ አይደለችም። የኔ ከዛ ወጣ የ7 ዓመት ላይ ያለችኝ እኔ ግን ይቺ ይቺ ናት። ይቺ ይቺ ናት። የኔ ግን የ7 ዓመት ላይ ያለች ይሄ ማለት ነው።
አዎ።
የ13 ዓመት ልጅም አለ ሁለት። አሁን ከዛ እንደገና ከዛ ሸራ ወጥረን ነው ቁጭ ያልነው። እስካሁን ድረስ መንግስትም አላየልንም፣ ህዝብም አላየልንም። ዝም ብለን እየተንከራተትን ቁጭ ብለናል። ወይም ከህዝብ መንግስትም አላየልንም። አሁን ግን ለእህቶቻችን በጎ አድራጎት ያደረጉት ለእነሱ ግዳፍ ያደረጉላት እህቶቻችንን ከበረሃው ከፀሐይ አንስተው ከቤት ያስገቧት እህታችንና ወንድማችን ለእኛም በጎ አድራጎት ቢያደርጉልን ጥሩ ይመስለኛል። አመሰግናለሁ።
እናመሰግናለን።
ይባላል። ከቦሼ ነው የመጣሁት። እንዲሁ ስደተኛ አድርገው ነው እና ብዙ ነገር ነበረ፣ ሀብት ንብረት የምንበላው ማር ጠጥተን ወተት ጠጥተን ብዙ ሀብት ንብረት ያለንን ሀገር ያውቃል። ሙሉ ወለጋ አይደለም ማንኛውም ዞኑም አውራጃው የሚያውቀን ተሸላሚ ነበር። በአቶ መለስ ጊዜ አባታችን ዋና ገበሬ ተብሎ ከነ ልጆቹ የሚሸለም ነበር እና እናትና አባቴ ከተለያዩ ቢቆዩ እኔ ወደ እናቴ ሀገር ነው ያደግኩት እና አባቴ በሚኖር ሰዓት እኔንም ይረዳኛል። እኔም ከሱ ነው መሬት አርሼ ልጆች እዚህ አዲስ አበባ ድረስ ልክ እያስተማርኩ የአባቴ ልጆችም አሉ የእናቴ እህቶችም እንደዚሁ እየገዳደፉ የማስተምራቸው ልጆች ነበሩ። አሁን ግን ከተፈናቀልና ችግር ከደረሰብን በኋላ ከግል ትምህርት ቤት አእምሯቸውን አዛብቼ እንደገና ወደ መንግስት እንዲረዳን ጠይቀን ወደ መንግስት ትምህርት ቤት ተፈናቃይ ነን ብለን አውጥተን ወደዛ አስገብቻለሁ። እና በጣም በአባትና በእናት ንብረት ስር እያደርን ዛሬ ከዛ ሁሉ አንድ ነገር አለ። አባቴ ህዝብ ይረዳል። ለአባይ ግድብ ባውንድ ለራሱ እየገዛ እስከ 15 ከብት ሰጥቷል። መንገድ ይሰራል አውጣ ይባላል፣ አባይ ይገደባል ይባላል። ደረሰኙ እዛው ቀረ እንጂ ብዙ ለአባይ እንኳን ለመንገድ እየተባለ ለቀይ መስቀል እየተባለ በጣም የሚረዳ ነበር። ዛሬ በዱላ ተቀጥቅጦ ታሞ እዚህ መጥቶ ምንም ሳይዝ ተዘርፎ አንድ 40,000 ብር የምትሆን በባንክ የተረፈች ነበረች። እሷን አውጥተን አሳከምናት።
አቶ አያሌው ናቸው።
አዎ አያሌው እሱን ታክሞ አሁን ዛሬ የሚበላ የሚጠጣ የሚቀመስ የለም። ለሰውም ገረመው። እንደ ሰው አዲስ አበባ ቤት ሰርቶ አልተቀመጠም። የማንንም ሀገር ሲያካብድ እዛ ሰው ሀገር ላይ የሰራን ሁሉ እንዳለ ነው ወድሞ የቀረው። መንግስት ይሄን ይል እንዲሁ የሚገድፍ ደግሞ እንደዚህ በጣም በአማራነታችን ጥቃት ደረሰብን። የአማራ ልጅ መኪና እየነዳ እስከ መኪናው ተቃጥሎ ፎቅ ሰርቶ ፎቁ ነጥቶ አክስቴ ለቀምት ትኖር ነበር። ሙታ ይሄ ወር አልሆናትም ስትቀበር ከነቤቷ ልጆቿ እንዲህ እየተሰቃዩ ተደፍረዋል። እኛ ለራሱ እንደፍራቸዋለን ተብለን በጫካ ጥይት እየተተኮሰብን በቆሎ ለበቆሎ ጫካ ለጫካ ገብተን ነው አምልጠን ወጣን። አሁን ዛሬ እኔ ብዙ የሚሰማኝ የዛም ንብረት ሳይሆን የልጆቼ ሲረዱ የነበሩት ከግል ትምህርት ቤት ወደ መንግስት ሲዞሩ በጣም ተሰማቸው። ታውቃለህ፣ አንድ ቤት ኪራይ 3,000 ብር፣ አሁን ይሄን ቤት 3,000 ብር ነው ያከራየችው የመጣችው ሴትዮ። ይሄን ያ የእሷ ቤት 3,000 ብር ከየት አምጥቼ ነው የምከፍለው? ልጆቼን ይዤ እወጣለሁ ስል አንድ እህት አለችኝ አላትና በቃ እኔ እስቲ ለአንድ 3 ወር መንግስት እስቲያችሁ ልክፈልልሽ ብላ በቃ የ3 ወር ድጋፍ እንኳን ያደረገችልኝ እህቴ ነች። ይኸው አባቴ በሽተኛ ልጅ HIV የታመመች ልጅ አለች። እሷን ይዞ ወንድሜ ሲዋጋ ከርሞ እግሩን ተመቶ ነው የመጣው። ፍንጣሪ ድንጋይ መቶት ወሎ ውስጥ ውጊያ ውስጥ ነበር። ከትምህርት ከ12ኛ ክፍል አቋርጦ ሄዶ ወይ ትምህርቱን አልተፈተነም። እንደዚህ አባቱን ንብረት አጣ። ዛሬ ትምህርት ቤት ገባ። ግን አሁን እያለቀሱ ነው ያሉት። ለምን ያ ማር ስንበላ ወተት ስንጠጣ ስጋ ስንቆርጥ የነበርን ሰዎች ሰው እጅ ወደቀ። ታውቃለህ፣ እዛ ቦታ ነበር አልሸጥነው አልለወጥነው። አማራን ምን አጠፋ? ሰርቶ ነው የሚበላው። ታውቃለህ፣ ኢንዱስትሪ እናንተ እኮ የአብይ ገዳፊ ናችሁ። የነደመቀ ይድረሱላችሁ እነሱ እንዲህ እየተባለ የነደመቀ የነ አብይ ገዳፊ ሰሎናች ይድረሱላችሁ እና ነፍጠኞች ገዝታችሁናል፣ ባሪያ እያላችሁ በማናውቀው ተወልደን ባደግንበት ከኔ በላይ እኔ በ77 ነው የወለዱ ከኔ በላይ 5 6 ልጅ አለ ከበታች ያለ እናትና አባቴ ተለያይተው እናቴ ያለችበት ሀገር ተረፈ ስንል ይኸው 3 ቀናቸው ነው። ቤቷን አቃጥለው ሀብት ንብረቷ ተቃጥሎ እናቴ ልጅ እጅ ወደቀች። ሸዋ ውስጥ ገብቷል። ወለጋን ጨርሶ ሸዋ ውስጥ ገብቶ የአማራ ልጅ እየተሰቃየ ነው። ፎቁ ተዘግቶበት ፎቅ ውስጥ ተመቶ ሬሳው አልተነሳለም። የአማራ ልጅ በሄደበት የሚያኮራ ነበር። ግን ሰላለው ይሆን ምን ኃጢአት እንደሰራ አናውቅም። ወንድሜ ግን እኔ ሰላለው ነው የምለው። ገበሬ ነው፣ ነጋዴ ነው፣ አይሰርቅም። ግን በምክንያት እንደተጠቃ ነው የማውቀው። ይህ እንደዚህ አይነት ማት ወረደብን። አያቶቻችን የሚሆኑ ማለት ነው። የእንጀራ እናቴ እዛው ቀረች፣ የሚያመጣ ጠፍቶ። አንድ ጎረቤት ያሳደገችን ሴትዮ ሞተች፣ ሳትቀበር ቀረች። ራባት። በአንድ ወር ውስጥ ውሃና ጥም እንትን ብላ አይኗ ሰለማይ ሰለማትለምን ሞተች። ግማሽ ኦሮሞ አባረረን፣ ግማሽ ኦሮሞ ገደፈን። ቄሮ ሸኔን ጠርቶ ነው ያባረረን። ሸኔ እኮ እኛን አያውቀንም። ሀብት አለ፣ ንብረት አለ፣ ናዚ አማራን ብላ ተብሎ ተጠርቶ ቄሮ የሚባል ቡድን ነው ያስወጣል። ከሸኔ ጋር ተደራጅቶ በጨለማ ገብቶ አባቴ 180 ከብት ነው ጥሎ የመጣው። ወንድሜም እንደዛ። ወንድሜ ሲወጣ የእንትናን የቴድሮስን ኮት ያለው ልብስ ለብሶ ሲመጣ ባኮ ላይ ባኮ የሚባል ካርጀ ጉደቱ ወጥቶ ሲመጣ ባኮ ላይ ተይዞ ፖሊስ መከላከያ የመንግስት መከላከያና ፖሊስ ቀጥቅጦ ቀጥቅጦ ሀብት ንብረቱን አጥቶ 400 ሰው የወንድሜን በርበሬ ለቅሞ መልቀም አልጨርስ ብሎ ቁጭ ብሎ ቀረሩ። ለማን ነው የሚለቀመው? ለሸኔ። ማን ነው የሚለቅመው? ቄሮ። አየህ፣ እንደዚህ ጥቃት ደርሶብናል። ለምን የቴድሮስን ልብስ ለበስክ ተብሎ ተደበደበ። አንዱ ጓደኛው ደግሞ የአብይን ያለው ቲሸርት ለብሷል። የአብይ ገዳፊ ተብሎ ሁለቱ ባኮ ላይ ማን የደበደበው? የመንግስት አካል። ለምን ባኮ አጎት አለኝ ኢንዱስትሪ ነበር። እሱን ከነቤቱ ነፍሱን ብቻ ይዞ ወጣ። ነፍሱን ወደ 400 ከብት የሚነዳ በአመት እስከ 5000 6000 ኩንታል በቆሎ የሚያመርተው ሰውዬ ባዶ እጁን ቀርቶ ልጆቹን በጨለማ ጫካ ለጫካ ግማሽ ኦሮሞም ደግ ነው፣ ግማሽ ኦሮሞም ደግሞ አሳልፎ ቢሰጠንም የረዳው ጫካ ለጫካ አሳልፎ አዲስ አበባ መጥቶ ልመና ወርቋል።
እንደኛ እየጮኸ ነው ለሀገር የሚበጁ፣ አባይን ሲገድቡ የነበሩ፣ መንገድ ሲያሰሩ የነበሩ ባለሀብት አማራ አማራ ነው ያለው። መንገድ ሲሰራም ከኛ ነው የምንጠየቀው። በፈለገው ነገር የኛ ነበረ እና ብዙ ነገሮች ችግርን አሳልፈን ነው ይሄው ዛሬ እየራበን እየጠማ። እኔ አሁን ይሄን ቤት እህቴ ነች የተከራየችልኝ፣ 300 ብር 3000 ብር ተከራየችልኝ። በዚህ ግባ የማይባል ይሄው አሁን ልጆቼ እየመጡ ነው። ግን ከግል ትምህርት ቤት አውጥቼ መንግስት አስገባኋቸው ሁለቱ ልጆች ማለት ነው። ይሄው ይሄን ህፃኑን እስቲ ካገኘው ከፍላለሁ ብዬ እሱን እያስተማርኩ ነው ያሉት እና መንግስት ይድረስልን። መንግስት እናት አለችኝ የ70 ዓመት እና እሷ ለራሱ ዛሬ ችግር ላይ ነው የወደቀችው። ከሀብት ንብረቷ ተፈናቀለች። አባቴ እንደዚህ ዱላ በረዶ ደረሰበት። እንዴት ያለንን እናጣለን? መንግስት ይድረስልን። አሁንም መንግስት
የት ነው ያሉት አባቶ እና እናት?
አባቴ መናገሻ ነው። አንድ ዘመድ እንደዚሁ በረንዳ ላይ ነው የጣለው። እሱ ነው ብዙም አልረዳውም። እናቴም ደግሞ እዚህ አጃምባ ነው እነሱ ሰፈር ነች ያለችው።
እነዚህ ህፃኖች ናቸው።
ይሄ ልጅ ነው፣ እሷም ልጄ ነች። ይቺ ናት አሁን ከግል ትምህርት ቤት ወደ መንግስት ትምህርት ቤት።
አቅሙ የለም፣
አቅሙ የለም። ከየት ይመጣል? እዛ ያለው ቀረ ወንድሜ። እና እንደው እውነት በእነ አብይ ስም ተመተን ከሆነ እና ነፍጠኞቹ መጥቶ ያንሳችሁ አብይ ነው ያሉት። መጥቶ ደመቀ ያንሳችሁ እስቲ የአማራ ክልል መንግስት እስቲ ድረስ እስቲ ፋኖ ይምጣልሽ እዚህ እያለ ሲቀጠቅጠን ይሄ ልጅ ይዤ ነው ጫካ ለጫካ ያሮጥኩት። ዛሬ እዚህ ሲረብሸኝ እነሱ ሲሄዱ ዝም ያልኩት። ብዙ ወገኖቻችን የዚች ልጅ የእንጀራ አባቷ ጫካ ነው ያለው፣ ሽማግሌ ነው። አሁን ወደ 80 ይሆነዋል። ይችን ሴትዮ አግብቶ ነው የወለደችለት። ጫካ ሲያገኙ ኦሮሞች በሳህን ያቀብሏቸዋል፣ ሲያጡ ደግሞ ይተዋቸዋል። እየተራቡ መውጫ የላቸውም፣ ተይዘዋል። ወሎ ሄዳችሁ የእኛን ሰው ብትነኩ እዚህ የቀረውን እንገላለን እያሉ እኮ ይደውሉልናል። አሁንም ድረስ ማለት ነው። እስቲ ይድረስልሽ ፋኖና እና አብይ ይድረሱላችሁ እና ነፍጠኞች የሚኒሊክ አጋዦች ስማችን ነው። 4 ዓመት ሙሉ ዘፈን ተዘፍኖብናል። 4 ዓመት ሙሉ ፊት ሲከሱን ስንከስ መልስ ነበረ። 4 ዓመት ነው ጭቆና የተደረገብን። ይሄ ህዝብ ሀብት ንብረቱ ይሄ ሰውዬ ያናገር ሰውዬ ከ100 ከብት በላይ ይነዳል። ገብቷል። ገበሬ ተብሎ የታወቀ በዚህ ድረስ የተባለ ገበሬ ነበር። ሶስት ጎተራ ጤፍ ነው ትቶ የመጣው ወንድሜ። እኛም እንደዚህ ንብረታችን ሙሉ አባቴ ወደ 70 ሄክታር መሬት አለው። ከዛ ውስጥ አንድ ነገር አላወጣም። 60 ከብት ሽጦ የ60 ከብት ብር ተቀብለው ነው ቀጥቅጠው ትራንስፖርት አተን የሚያቀን እንኳን የከተማ ሰው ሸሸ። አይቸግርህ፣ ችግር አያንካችሁ። እውነት የአማራ ልጅ በአማራነታችን ተቀጥቅጠን ከሆነ ያደራጁ እንዋጋለን። እውነት እላለሁ ያደራጁን ብቻ ወንድ ሞልቷል፣ ጎበዝ አለ፣ ወጣት ሞልቷል። ዲግሪ ያዘውም ያልያዘውም አሁን ቢያደራጁት ሊደራጅ ለምን እውነት መሳሪያ ሰጥተህ ቁጭ ማለት ነው። ቤት ብቻ አይደለም መሳሪያ ከሌለው ወንድ ልጅ ወንድ አይደለም። ስለዚህ ይሄን ነው የምለው። አመሰግናለሁ ለፈጠኑና ለመኮንን የረዱ ቤተሰቦቻችን እግዚአብሔር ይስጣቸው። የማያልቀውን እንጀራ እንደኛ እንዳይቋረጥባቸው እንጀራቸው ላለ ይስጣቸው። ይሄን ህዝብ የሚታደጉት ይታደጉ። እኔ አሁን በሁለት ቦታ ነው የተፈናቀልኩት። ሸዋ ላይ ነው የተወለድኩት። አባቴ መሬት ሰጥቶኝ ወለጋ ላይ ይጠቀም ነበር ያውቃሉ። የእኔ ሸዋ ላይ እናቴ የሰጠችኝ መሬት ባህር ዛፍን ተክዬ በርበሬም በቆሎም ተተክሎ እንዲሁም የቀረሁት ምንም ሳልይዝ ከሁሉም አጣሁ። ይሄ ልጅ 800 ብር ነው በወሩ የሚከፈለው። ይሄ ህፃን ልጅ ገብቶ ደህና ነገር አላገኝ ሲል እዚህ እዛ የምሰጠውን አድርግልኝ ይለኛል። ይቺ ልጅ ግል እያስተማርኳት ነው አስወጥቼ ዛሬ በመንግስት የከተትኳት። ልቦኗ ተሰብሯል። ልጄ ከበደኝ አልችለው አልኩኝ። የመንግስትን ትምህርት ቤት እንዲያውም አለች ቻዩ ይሄንን መንግስት እግዚአብሔር ይስጠው ምንም አላውቅም አስረድቼ አንዷም አልመጣችም እንጂ የሰዓት ተማሪ ሆና እንደዚህ ነው እልሃለሁ። ብዙ ወገኖቻችን አረ የታረዱ አሉ፣ የቀሩት የሚድረሱልን ጩሁልን እስቲ እናንተ ባይሆን አዲስ አበባ ወጥታችኋል ብለው በፎቅ ስር ተደብቀው እውነት እላለሁ ወርዳችሁ ብታዩት ወለጋን ያለማው አማራ ነው። ይሄ ማነው ብትል የአማራ ነው ተብሎ ይነገራል። ቡናችንን፣ ማንጓችንን፣ ፓፓያ አቮካዷችንን ያ ብቻ ይበቃል ነበር እንኳን ያረስን። ይህም እንደዚህ ነው ቀርተናል። መንግስት ይስማል። አሁንም መንግስት ይስማል። አብይ እንዲያውም በሱ ስም ጭፍጨፋ ደርሶብናል፣ 4 ዓመት ተበድለናል። እሱ እንዲያውም ይስማል። ምን አደረግን? ወይ እሱ አልገደፈን ወይ ሌላ አልረዳን። አንተንም በጣም እናመሰግናለን። እግዚአብሔር ይስጥህ የማያልቀውን ጸጋ እና
አመሰግናለሁ። አመሰግናለሁ።
በቆሎ ተጨፍጭፎ አሁን ሀገር ለሀገር እየዞረ ቀውሶ አይምሮ አይሰራም። ዝም ብሎ ይዞራል ይዞራል ዝም ብሎ።
እየዞረ ወንድማችን በቃ
በርበሬው ይሄን ያልተለቀመ ይባላል፣ ይሄን ያልተለቀመ ይባላል። አይምሮ አይሰራም። ሰርቶም ወደ ስራም አይገባም። አንጎሉን የነገሩን እንጂ 5 ሄክታር በቆሎ፣ 3 ሄክታር በርበሬ አሁን ዝም ብሎ ጥሎ አይሰራም። ምን አይል አይበላ፣ ዝም ብሎ ይዞራል አገር ለአገር። አይምሮ አይሰራም። ዝም ብሎ እያለቀሰ። እናመሰግናለን። እኛ በዚህ የሚረዳን ነገር ካለ እርዳታ፣ ዘመድ ካለን የሚረዳን እንትን የሚል ካለ የሚቆረቆር ካለ እርዳታ እኛ እንፈልጋለን። እዚህ እኔ ጋር እዚህ አጃምባ ነው። ዝም ብሎ አገኘ ቦታ ነው የሚዞረው። አንድ ቦታ አይቀመጥም። እኔ አይምሮውን እንጃ ይዞራል። ዝም ብሎ ተደብድቧልም፣ ንብረቱም ተዘርፏል።
ተደብድቦ ነው እንደዚህ የሆነው።
ወደ 50 ሀብት እኔ እጅ ላይ 50,000 ብር ነው ዘርፈ የወሰዱት። የእሱ 50 ሀብት ነው። በርበሬው እንዲያለ በቆሎው እንዲያለ አሁን አይሰራ ምን አይል አይምሮ ተበርዞ ዘነበ ወርቅ ሲሉት ዘነበ ወርቅ፣ አጃምባ ሲሉት አጃምባ፣ ወለቴ ሲሉት ወለቴ ይዞራል። ዝም ብሎ አይምሮ አይሰራ። ራሽ መሀን ኩኖ ጎረምሳ ነው።
እነሱ
ታመና እያለ አባቱም እሱም ተደብድበው ነው ስንወጣ።
አያሌው ማን ነው የሚባሉት?
አያሌው መላኩ።
እሳቸው የተደበደቡት ናቸው በዱላ ጭንቅላታቸውና ጀርባቸው።
ልጁም አባትየውም ተደብድበው እኔም ተደብድቤ አንድ ቤት ውስጥ ነው የወጣ።
ምን አድርጉ ተብሎ ነው የተደበደቡት? ምን አምጡ ተብሎ ነው?
መሳሪያ አምጡ አሉ። መሳሪያ የለን። ልጁን መሳሪያ አምጡ አሉት፣ የለም። ሽማግሌው መሳሪያ አምጡ አሉት፣ የለም። ብር ደግሞ ያን እኔ እጅ ላይ ትንሽ ሲመጡ እንትን እንላለን ብለን መሳፈሪያ እንኳ ብኮነም ብለን ትንሽ ሀብቶች እንደ 50,000 ብር የተሸጠ የሀብት ነበረ እኔ እጅ ላይ ነበር። እኔን በጥፊ ብለው ያቺ ዝም ብሎ እየዞረ አንዱ አንዱ ብሩም የለው ምንም የለው። ዝም ብሎ እዚህ ሲሉት እዚህ ይገኛል፣ እዚህ ሲሉት እዚህ ይገኛል። ዝም ብሎ አይምሮ ስቶ ዝም ብሎ ተቀምጦ ምንም የሚሰራው ነገር የለው።
አባቴ አሁን 200,000 ነው የወሰዱበት።
ከዛ የያዝነውንም ብር ያችን የሸጥናትን ዘርፈው ወሰዱ።
የአባቴ ከ160,000 ጋር እንደውም ኦሮሞ ጋር ብዙ ሀብት ንብረት አለ። ብዙ ሀብት ንብረት እንዳለ እዛው ነው የቀረው። እዛው አገር ይመስገን ወንድሜ። እኛ እንደውም በመለስ ጊዜ ምንም አለ እንደውም አማራ ገበሬ ነው እያለ እያደራጀ ሰጥቶናል። እውነት እንትኖችን እያመጣ ነው የሰጠን። እኔ አሁን ትናንትና ታምሜ ሞትኩልሽ እህቴ ብዬ ደውዬ ሰው ማስቸግረኝ 1500 ብር ነው ታክሜ የገባሁት። እንዲያውም ጉንፋን፣ ታይፎይድ፣ ታይፈስ፣ ብርድ ተብዬ ደም ማነስ ተብዬ ይሄንን ሁሉ ላብራቶሪ 1500 ብር ከፍዬ ነው የታከምኩት። እንኳን ከሁለት ቦታ ነው የተፈናቀልኩት። አሁን ግን ህዝባችን ደክሟል፣ ደንዝዟል። ያስነኩንንም አናውቅም። ይኸውልህ በጣም በደሉ ይሄን ያህል ነው አባቴ። በደል በደል ከዚህ በላይ ምን ይድረስብን? እንግዲህ ምን እንብላ፣ ምን እንጠጣ? የለመድነው ብዙ ነገር ነው። ማረስ፣ ነጭ ጤፍ መብላት፣ ጥቁር ጤፍ አንበላም። ነጭ ነው መርጠን የምንበላው። ሽጠን ገባ የሚያጠግበው የአማራ ልጅ ነው። የአማራ ልጅ ከሌለ ምንም መጥገብ አይችልም። አያርሱትም። የአባቴ እናታቸው መሬት፣ የእናቴ አባታቸው መሬት ይሸጡልናል። ሽጠው በ2 ዓመቱ ካሳ ይወስዱብናል። ይሄ መቼ ነው የሆነው ብትለን ይኸው አብይ ከገባ ጀምሮ ነው። በአቶ መለስ ጊዜ ድምፅ አለ፣ አልደብቅም የሰው ውለታ። በአቶ መለስ ጊዜ በጣም ድምፅ አለ። የኛ ሰው ስንከስ በምንከሳቸው ሰዓት ወንድሜ ቶሎ ድምፅ ለኛ ነው። ከ4 ዓመት በኋላ ግን ታፈኑ። ነፍጠኛ ሂጅ፣ ትምክህተኛ አንቺ ሂጂ ጎጃም ጎንደር ዓይንሽን ነው የምናጠፋው አንቺ ጥንቦለዩ ስም ወጣል። በፊት እኮ 10 ወንድ ቢያናግረኝ እኔ በቃዋለሁ። ገብተዋል። ለህግ ብለህ ስደውል ፊት መከላከያ ሁሉ ሊዘርፉን ይመጣሉ።
ሊዘርፉ በሚመጡ ሰዓት መከላከያ ሲጠራ በአካባቢው አይኖሩም። ሌቦች ሌቦች ናቸው የምናውቃቸው። ግን በሚመጡ ሰዓት መከላከያ ቶሎ ሲደርስልን ክብር አለ። እነዚህ ገበሮች አርሶ አደሮች ናቸው፣ ኢትዮጵያን የያዙ ናቸው። ለምን ትዋጋላችሁ ነው የተባለው። የትም ሀገር ዙር እንደ ወለጋ ለምለም ሀገር የለም። መንግስት ሂዶ የማይሆን ቦታ ጉብኝት ጎብኝቶ ሲገባ አንዳንዴ በቴሌቪዥን ሳይ ወለጋ በሶላርም በማብራትም እንጠቀማለን። ለምቶልን ነበር በሽመልስ አብዲሳ፣ ሽመልስ አብዲሳ አልኩኝ፣ ይሄ አለማየሁ አቶምሳ ቤተሰቦች ጎን ነን። በሱ ስም የገባች ማብራት አለች። በዛ በምናይ ሰዓት
እሳቸው ቤተሰቦችም ተገድለዋል።
እማትረባ ማሳ ላይ መንግስቱ ሲመጣ ይገርማል።
በቅርብ ጊዜ ተጨፍጭፈዋል። ስለ ኢትዮጵያ ስለሚሉ፣ ስለ ኢትዮጵያዊነት ስለሚያስቡ እሳቸው ቤተሰቦችም ተጨፍጭፈዋል።
የእሳቸው ቤተሰብ እንደዚህ ረግፈዋል። አዎ። ለምን ደግሞ እኛን ይወዳሉ። አይዟችሁ
ከኛ ስለሆኑ።
እኛ ጎረቤት ነን እኛ ጋር።
እናንተ ጎረቤት
ይቀርባሉ፣ አማራውን ይቀርባሉ። አዎ።
የእሱ ወንድሞች እኛ
እንደውም በጎኑ ወለዮ ነው የሚባለው። ልንገርህ እርግጡ እናቱ ወለዮ ነች አለማየሁ አቶምሳ ስለሚባል በሱም ነው ሞት የመጣባቸው። አይተዋል። አማራ ምን በበደለ ነው 4 ዓመት ሙሉ የተቀጣው? እስቲ ወለጋ ላይ ያለው አስተዳደር ይጠየቅልን። ምን እያረክ ነበር ይበለው መንግስት። ምን እየሰራህ ነበር ይሄ ህዝብ ሲያልቅ ይበል። እውነት የአብይና የሽመልስ ጆሮ ሰምቶ ዝም ብለው ከሆነ እውነትም በአማራነት የደረሰብን ጥቃት ነው እንበል።
Head north, then turn right.
ግን እነሱ ሳይሰሙ እንዲህ ተሸፍኖ ከሆነ መንግስት ገንዘባችን ይመልስልን። ይሄ ነው የምንለው።
ሰንደል እያጤሱ አማራ ገማችን እያሉ መጫወቻ እያደረጉን አይደለም እንደ የኖሩት? ሰንደል እያጤሱ አማራ ገማችን ገማችን፣ አማራ አማራ እኮ ሸተተችን እያሉ መጫወቻ እያደረጉን፣ ለእኛ እኮ ህግም አልደረሰልን። ቆይተናል እኛ ተበደሉ አንገታችንን ደፍተን እየኖርን ነው እንጂ፣ አንገታችንን ደፍተን ነው እንጂ አማራ ሸተተችን አማራ ገማችን እያሉ ሲያነውረን ኑሯል ወጣቱ። አሁን አባዎሽን የመጣላቸው ጊዜ ደስ ብሏቸው ከእነሱ ጋር ተባብረው ንብረታችንን ወረሱ። ንብረታችንን ወርሰው አሁን እንዳይመለሱብን እያሉ አዝመራችንን ሰብስበው እየሸጡ ደስ ብሏቸው ለእነሱ ዓለም ገብቶላቸዋል። እንግዲህ እነሱ ፎቅ ሰርተዋል። በቃ እንግዲህ ድህነት አይመጣባቸውም።
በሰው ደም።
ነቅለዋል ንብረታችንን። ሁለተኛ ሰው እንዳንሆን አድርገው ነው አደረጉን፣ ተጫወቱብን። እኛ እንግዲህ ያው መንግስት ካልደረሰልን እንግዲህ እኛ ሰርተንም አናገኝም፣ ደክመናል። እንግዲህ ጉልበት ወይት አለ? ጉልበት የለንም። እንግዲህ ልጆቻችንን የምናሳድርበትም ዋጋም የለው። እንግዲህ ደክመናል። እንግዲህ መንግስት ታላየልን እኛ እንግዲህ ሰው እንሆናለን ማለት ዋጋ የለው፣ ያለቀ ነገር ነው።
ተሰብስበው ዛሬ ምን እንብላ ምን እንስጥ እያሉ ላይ ነው ያለነው።
የኦሮሚያ ፖሊስ እኮ የአማራ ልጅ መንገድ ላይ እንደታረደ ያውቃል ያውቃል። መንግስትን የሚገድፍ፣ መንግስት የሚከፍለው ፖሊስ አጠገቡ አማራ መሆኑን እየታረደ እያየ ሸኔን አልወጋውም፣ ልንገርህ፣ ሸኔን አልመታውም። ከነ መኪናው ሲቃጠል የአክስት ያጎታችን ልጆች እኮ መኪናቸው ተቃጥሏል፣ ህይወታቸው ተቃጥሏል። የኔ የእናቴ ቤተሰብ የእህት የአክስት ያጎቴ ልጆች አክስቶቼ እንደዚሁ ተቀጥቅጠው ጉቲ ላይ ቀርተዋል። ሀብት ንብረቷል። አንተ ብትመታ ብትመታ የ75 ዓመት አሮጊት ተገትታ ተቀጥቅጣ ኩላሊቷን ተመታ። ልጇ እዛ ውስጥ ፍርድ ቤት ይሰራ ነበር። እናቱን ሊያወጣ ሲል ተተኮሰበት፣ ትቷት ነው የሮጠው። ገደል ውስጥ ገብቶ አመለጠ። አክስቴ ተቀጥቅጣ ሞተች። ዛሬ ፎቋ ግንቡ ነው ያለው በድንጋይ ተመቶ። ልጇን ማለት ነው ለአምስት ነው የተደፈረችው ልጇ። ባሏን ገደሉት።
የማን ልጅ?
የአክስቴ ልጅ ባል።
ማን ይባላሉ? የማን ልጅ ናቸው?
እንትና ለምለም ጠና ትባላለች አክስቴ ማለት ነው።
የማን? የእሳቸው ልጅ ናት ለአምስት የተደፈረችው።
የእሷ ለአምስት ነው ሸኔ የደፈራት። ይኸውልህ እንዲህ አድርጎ ባሏን እንገልሃለን ከዚህ አካባቢ ካልጠፋ ተብሎ እሷም ልጦ ጎጃም ገባ። እሷ ግን ታማ ለቀምት ሆስፒታል ነች ተባለ። ሂዶ ያያት የለም። እዛውም አፍኖ ሐኪሞች እኮ ይገሏታል። ይኸው እዚህ ጋር ይቺ ሴትዮ አሁን በቀደም አማርኛ ስለተናገረች፣ አማራ መሆኗን ስላወቀች ብቻ ሜዳ ላይ የወለደችው ልጅ ድረሽልኝ ድረሽልኝ ስትለኝ እኔ ደግሞ ቤተክርስቲያን ሄጄ ኧረ ምን ሆነሽ ነው ስላት ሜዳ ላይ ወልዳ የሚያነሳልኝ አጣሁ አለች። ሐኪም ተቀምጦ የልጅቷን እምብርት ይችን የማታክል ልጅ ነው እምብርቷን ይዛ ደም ላይ ሳልቀርጸው ቀረ። ሞባይሌንስ ይዤ ነበር። እኔ በኋላ ደረስኩ እንጂ እምብርቷን ይዛ ጮኻ ነው። ምን አባሽ ነው እዛ የጠላሽው ልጅ ማን አባሽ አንቺ ብሎሽ ነው የእኛን ስራ ልታዘጊብን ነው እዚህ የምትጮኺ? ይዝጋሽና የፈጠረሽ አምላክ አፈነሽ ግደይ ከፈለግሽ ምን አባሽ ትለፈልፊያለሽ አለች። ኦ እናቴ እዚህም በሰለጠነው ሀገር ስድብ አለ እንዴ? ምነው አንቺ እንደዚህ ብትከታተያትስ አራስ ነች እዚህ የተቀመጥሽው ለምንድን ነው አልኳት። ምን አባሽ አፍሽን ትከፍቻለሽ ነው ያለችኝ። አይ ኧረ እባክሽ ተባበሪ ተባበሪን ይችን ሴትዮ እባክሽ እንዲያውም ተፈናቃይ ነው አልኳት። እኔ ሰው ነች ብዬ እንዲያውም በኦሮመኛ ኦሮመኛ አትችልም ብላ ከፈለገችበት ተፈናቅላ ብትመጣ እኔ ምን አገባኝ? ከፈለገችበት ተፈናቅላ ብትመጣ እኔ ምን አገባኝ? እሷ ለምን ብትፈልግ አፍና ትገለው።
ሐኪም ነው ሐኪም ናቸው። እዚህ የወለቴ ሐኪሞች ናቸው። እንግዲህ ሐኪም ሙያውን እንደዚህ ይፈቅዳል ወይስ ይሄ
ብሔር ነው ወንድሜ? አማራ ደንቁሮ ነው እንጂ በብሔሩ ነው የመጣበት። አንድ በብሔሩ የሚመስለኝ አንድ በገንዘቡ። ከየት ነው አማራ ይሄን መሬት ሲይዝ ኦሮሞ በሀገሩ ላይ ይችን መሬት ያዘው ይላል።
እኔ በአማርኛ ሳወጋ ነው ጭራሹን የሸሸች እኔን እንዲያነካ የፈለገች።
አረቄ
እኔ በአማርኛ ሳወጋ ያየች ጊዜ ህፃን ምንችን ተከትላኝ ነበር። በአማርኛ ስናወጋ ያዩ ጊዜ ጭራሹን ሸሹ። ጭራሽ እንደ እግዚአብሔር ነው እንጂ እንደነሱ ብቻ እንደ እግዚአብሔር አላልኩም ብሎ መቼም አተረፈ። ራሱ እኮ በእንትን ተጠቅቶ ነው ያለው ብታይ።
አማርኛ ቋንቋ ስታወሪ ነው አለማስተናገድ ይችላል።
ይኸው ራሱ ይሄ ከራሱ ሆኖ ይኸው ይሄን እንዲህ አድርገው ነው እንደገና በኋላ እንዲህ ናት ይሄን አንስታ ያሰረቻት እነሱ ተጠይፈው አንነካም።
መሬት ላይ ወድቀሽ እያዩ አስተናግደሽ።
እኔም እሷም ወርቀን እያዩ ጭራሽ እኔን እንዴ ነው።
ስለዚህ ነው በደላችን።
በጣም ያሳዝናል።
መርጌታ ልዑል በላይ እባላለሁ። የምንገኝበት ወለቴ አካባቢ ነው ያለነው። ስለዚህ በዚህ በወለቴ ዙሪያ ያሉ የተፈናቀሉ ከወለጋ ከምስራቅ ወለጋ ተፈናቅለው የመጡ ሰዎችን አሰባስቤ እኔ የእነዚህ ኮሚቴ ነኝ። ኮሚቴዎች ሰባት ኮሚቴ አለ። ከሰባቱ ኮሚቴ አንዱ እኔ ነኝ። ስለዚህ ያሉት 182 አባወራ አለ። 89 ሴቶች ናቸው። 99 ወንዶች አሉ። ህጻናቶች እንደዚሁ 39 ህጻናት አሉ። ስለዚህ እነዚህ ያሉት መጠለያ የላቸውም፣ መጠጊያ የላቸውም። እንዲሁ በየበረንዳው ነው ያሉት። ከአንዱ በረንዳ ሲባረሩ አንዱ በረንዳ እየሄዱ ለዕለት የሚጎርሱት የላቸውም። ሰው በመሆናቸው ወይም ሰው የጠላበት ዘመን ነው። ነገር ግን እንደ መጽሐፍ የሚለው ልጄ ሆይ ሰው ሁን ብሎ ልጁን ሰሎሞንን ይመክረው ነበረና ዳዊት። ስለዚህ እኛም ያለን ሰዎች ሰው ሁነን መገኘት ያስፈልጋል። ሰው ማለት የሚያስብ በችግር ጊዜ የሚረዳ የተቸገረን የሚረዳ ነው እንጂ የሚገድል ሞልቷል። በሽታው እየገደለ ነው። ኮሮናው እየገደለ ነው። ጦርነቱ ህዝቡን እየገደለ ነው። መፈናቀሉ ህዝቡን እየገደለ ነው ያለው እና አሁን ደግሞ ሰው ራሱ ችግሩ ሳይሆን በስሜት የሚነገረውን ነገር በመስማት በየቦታው የሚሰማው ችግር ነው እና ሰው የሆነ ሰው በአሁኑ ሰዓት ለሰው መድረስ አለበት። ሰው ሆኖ የተገኘ ሰው በእግዚአብሔር ምሳሌና አርአያ የተፈጠረ ሰው የሚያስብ የሚያስተውል የሚረዳ ነው እና በአሁኑ ሰዓት እነዚህን ሰዎች በችግራቸው ላይ እንድትደርሱልን ነው። አሁን የአማርያ ሚዲያ መጥቶ እዚህ እነዚህን የተቸገሩትን ሰዎች ከ4 ኪሎ እዛ መጥተው ነው አሁን አንድ ላይ ሄደን ከዛ ያሉት እዚህ ድረስ ቤታቸው ድረስ መምጣት ትልቅ ትልቅ ነገር ነው። ይህ ራሱ አንድ ቀን ድምፅ መሰማቱ ለእነዚህ ሰዎች ትልቅ ነገር ነው። ድምፃቸው ተሰምቶ አይዟችኋለን ስላላችኋቸው በጣም ደስተኛ ናቸው። እና እነዚህ ሰዎች የሚረዱበት ብዙ ነገር አለ። በመጀመሪያ አይዟችሁም የሚለው ድምፅ ቢሰማ ነው። ብዙ ጊዜ ስንሰማው ይሄ በምስራቅ ወለጋ ወይንም ደግሞ በወለጋ በኦሮሚያ ዙሪያ ያለው ብዙ ጊዜ አይነገርም። አሸባሪው አለ ተብሎ አንድ ቀን እንኳን ሽመልስ ሲገልጽ አሸባሪው ትግሬ ነው ብሎ ነው እንጂ ገለጻ የሚሰጥ ኦነግ አለ ብሎ አንድ ቀን ራሱን በራሱ አጋልጦ ያውቃል። እና እስከ መቼ ድረስ ነው መፈናቀል ከጀመረ እኮ ብዙ ጊዜ ነው።
ህዝቦች መገደል ከጀመሩ፣ ንብረታቸው መዘረፍ ከተጀመረ፣ ተማሪዎች ታፍነው የተወሰዱት ብዙ ጊዜ ይቀርባል። እስከ አብይ ድረስ ደርሶ ታፍነው የሄዱት ተማሪዎች እስካሁን እንኳን የአማራ ተማሪዎች እስካሁን ድምጻቸው እዚህ ቦታ አሉ ተብሎ ወላጆች በየጊዜው በሚዲያ እያለቀሱ አንድ ቀን አሉ ተብሎ ለእነሱ እንኳን የሚያረጋጋ ድምፅ ወይም ቃል አልተሰጣቸውም። ስለዚህ እስከ መቼ ድረስ ነው እንደዚህ ህዝቡ የሚፈናቀለው? ሰው አይደለም ወይ? የአማራ ሰው አይደለም እንዴ? ሰው ነው። በቃ እግዚአብሔር ሰውን ልፍጠር ነው ያለ እንጂ ሌላ የተለየ ፍጥረት ልፍጠር ብሎ እግዚአብሔር አልተናገረም። ሰውን ልፍጠር ካለ ሰው ነው። አሁንም በአሁኑ ሰዓት እየተፈናቀለ ያለው እየተገደለ ያለው ሰው ነው። ለምንድን ነው ድምፁ ማይሰማው?
የሚገሉትና የሚያርዱት ናቸው ሰው ናቸው ወይስ አይደሉም ሊባል የሚችለው እንጂ አትግደሉን፣ ሰው ነን፣ ወንድሞቻችሁ ወገኖቻችሁ ነን፣ አብረን እንኖር፣ እንከባበር፣ እንቻቻል፣ ለሀገራችን መስዋዕትነት እንክፈል የሚለው እንዴት እንደዛ ሊባል ይችል ይሆናል? ሰው
ሰው ነው። አሁን ገዳዩ ግን አይምሮ አላቸው እኔ ሰው ናቸው ለማለት ያሳፍራል።
በጣም ጭካኔ የተሞላበት ድርጊት ነው። ሰው ወደ አውሬነት እየተቀየረ መሆኑን የሚያመላክት ነገር ነው።
ንብረታቸውን አሁን ሰው የሆነ ሰው ሰውን ሲያርደው እንዴት አያስብም? ፍየል ሲታረድ በግ ሲታረድ እንኳን በዓል ታይቶ አመት በዓል ነው ተብሎ እንጂ ከብት ስለሆነ እንኳን ከብት እንዲሁ አይታረድም።
የራስ አይታረድም።
በቃ
እንዲያውም የራስ የሆነው ያሳደግኳትን ከብት ፍየል ነውር ነው፣
አይታረድም። አዎ ነውር ነው በጣም። እና ስለዚህ ሰው እንደ ኢምንት የታየበት ሰዓት ነው። እና እነዚህ እውነት ሰው ናቸው፣ እውነት ኢትዮጵያዊ ናቸው፣ ኢትዮጵያ ውስጥ እንዲህ አይነት ሰው አለ ይባላል። በእውነት እኔ ሳይ ብዙ እዛም ሂጄ ነበር፣ እዛው ድረስ ሂጃለሁ። ሽማግሌው ደከሙ፣ ሰዎች ተደበደቡ ሲባል እዛ ድረስ ሂጃለሁ። ሂጄ ግን ያን ሀገር ማቀው እኔ በመልካምነት እንግዳ በመቀበሉ የተቸገረን በመርዳቱ ነበር። አሁን ግን አይምሮ እንዴት እንደተቀየረ አላውቅም። ምክንያቱም ሰውን ሲያይ የሚሸሽበት አማርኛ ቋንቋ ሲናገር ሰው ይሸሸዋል። በቃ ቀስ ብሎ ድምፅ እንጂ በአማርኛ ቋንቋ መታወቂያችሁን አውጡ ተብሎ የአማራ መታወቂያ የያዙትን ሰዎች እየታረዱ ነው። ግን ጫካ ውስጥ እያረዷቸው እያየ ፖሊስ እያየ ዝም ብሎ ነው የሚያልፋቸው እና
መኪና ላይ አስወርደው
ፈትሸው ፍተሻ ብለው ያስወርዳሉ። መታወቂያችሁን አውጡ ይላሉ። መታወቂያቸውን ያሳያሉ። ካሳዩ በኋላ አማራ ትውልድ ከሆነ እዛ የሚያርዱበት እና ወደዚህ ክፍል መኪናውን ትቶ ይሄዳል። ጫካ ውስጥ የት ድረስ የት ድረስ አይታወቅም። ስለዚህ እንዲህ እንዲህ አይነት ባፈኖ የሚባል አካባቢ ያለ ከባኮ በታች አዎ፣ ባፈኖ የምስራቅ እንትን የምዕራብ ሸዋ እና የወለጋ መለያያ አዎ፣ ድንበር ላይ ነው።
ዋና መታረጃ ቦታ ምስራቅ ወለጋ በስቡ ስሬ በኩል ማለት ነው።
አዎ፣ በስሬ በኩል። ስለዚህ እዛ ላይ እየለዩ ነው በቃ እንትን የሚሉት እና እንዴት ነው እንዴት እንደሆነ አሁን ብዙዎች እንትን አማራን የሚደግፉት ሞቱማ የሚባል ነበረ፣ ሊቀመንበር ነው። አማሮች እንደዚህ ተሰደው ሲመጡ ንብረታቸውን ለጊዜው ተቀብሎ ከዚህ በኋላ ሸኝቷቸዋል። አሁን እሱን ገደሉት። ጫካ ውስጥ ወስደው ልጆች ሁለት ሴት ልጃገረዶችን ወስደው ልጆች እያዩ አባታቸውን ገደሉ። ከገደሉ በኋላ ሁለቱም ሴቱን ልጆች ይዘዋቸው የት እንደደረሱ አይታወቅም።
ያ ሞቱማ
አዎ፣ ሞቱማ ሊቀመንበር ነበረ እና
በማቅረባቸው ለአማራ መልካም እንትን በማሳየታቸው በመቀራረባቸው አይዟችሁ ወደ ፍትሃዊነትና ሚዛናዊነት ለምንድን ነው ብሎ በመጠየቃቸው
ምን አደረጉ? በሌሊት ንብረት ሊያሸሹ ሲሄዱ መንገድ ላይ ይዘው በሰላም ሄዱ ሲል ያው ንብረቱን በዛው ተዘረፈ እና እንዲህ አይነት አለና እንዴት እውነት ሰው ናቸው ማለቱ ትንሽ አንዳንድ ጊዜ እንዲህ አይነት
ሰብአዊ ርህራሄያቸው የለም፣
ፍጹም ተነስቷል። አይምሯቸው ውስጥ ምን እንደሚያጠጣቸው አናውቅም። በቃ እውነት ሰው ቢሆን እኮ
ያው የሐሰት ትርክትና ጥላቸው ሰው እንደመሆናችን እኮ እንትን እንላለን፣ እንተሳሰባለን። አቅመ ደካማ ሴት ህፃናትን እየገደሉ ምን የሰውነት መለኪያው እንዴት ነው? ቢያንስ ለሰው ማዘን ነው፣ ለተጎዱ ሰዎች ማዘን ነው። ማየት የተሳናቸውንና መስማት የተሳናቸውን አካል ጉዳተኞች ተገለዋል፣ በአሰቃቂ መንገድ ተገለዋል።
ሁኔታ ሲገድሏቸው ንብረት የሌለው ሰው ገንዘብ ካገኘ ገንዘብ አይቶ ካገኘ ይሄዳል። እነዚህ ገንዘብም ወስዶ እንደገና ህይወቱን ማድረግ ምን አይነት ነው? እንደ ድሮ በታሪክ ላይ የነፈርዖንን ስናይ በነፈርዖን ዘመን እንደዚህ ወንድ የወለደች ሴት ወዲያው ነበር ልጇ የሚገደለው። ስለዚህ የአሁኑ ግን ከዛ የባሰ ነው ነው የምለው።
ወንድም ሴትም ሆኖ አማራ ሆኖ ከተገኘ
ድሮ እኮ ወንድ ነበር የሚገድል። የአሁኑ ግን ምን ያደርጋል? ሴቶችንም ይገላል፣ ሴቶችንም ይደፍራል። በዛን ሰዓት ሴቶችን አክብሮ ባይሆን ይዟቸው ነበር። በፈርዖን ዘመን ወንዱን ይገድልና ሴቷን ይተዋት ነበር። ሴቷን ሰራተኛ አድርገው ያኖሯት ነበር።
ለየት ያደርገዋል። ይሄ ከፈርዖኑ ዘመን ለየት ያደርገዋል።
ለየት ያለ ነው።
ወንዱንም ሴቱንም ነው ይሄ የሚገለው። ጽንስ ውስጥ
ጽንስ ውስጥ በቃ ያሁን ጽንስ እያስወረዱ እያረዱ የሚያደርጉበት እና ከፈርዖን የከፋ ዘመን ነው።
ከሰሞኑ እኔ አንድ እንትን ሰምቼ ነበር። እዚህ ስቡስሬ የሚባለው አካባቢ፣ ስቡስሬ ወረዳ ጫንዶ የሚባል፣ ጫንዶ ማለት ስቡስሬ ሳይሆን ኖኖ ወረዳ፣ ምዕራብ ሸዋ ኖኖ ወረዳ ላይ ጫንዶ የምትባል አካባቢ፣ ጫንዶ ላይ ያው ሰሞኑን ጭፍጨፋ ተፈጽሞ የለ፣ ታህሳስ 23 ነው 2014 ዓመተ ምህረት ሰዎችን አሰልፈው፣ አማራዎችን ማለት ነው፣ አማራዎችን ለይተው አሰልፈው ካሰልፈው በኋላ በጥይት ነው የመቷቸው አሉ። በጥይት ሲመቷቸው ሲረሽኗቸው ከመካከላቸው አንዷ ህፃን ሴት፣ ህፃን ልጅ ቆማ ቀረች፣ አልተመታችም ነበር ፈጣሪ ፈቅዶ። ነገር ግን እሷን አንተዋትም ብሎ እዛው ላይ እንደገና ተኩሰው ገደሏት ብሎ የነገሩ ነገር አለና ስለዚህ ቅድም እርሱ ያነሱት ነገር የፈርዖንን ጉዳይ ስላነሱልን ነው። በፈርዖን ዘመን ወንዶች ናቸው የታደኑት የሚባለው የነበረው። አሁን ግን ሴቱም አቅመ ደካማውም ህፃኑም ሁሉንም አካል ጉዳተኛውም ብቻ አማራ ሆኖ እስከተገኘ ድረስ እየተገደለ ነው ያለው የሚለውን እርስዎን ንግግር
አጠናቅረው። በዕብራውያን የነበረው ዘመን ነው እና አሁንም በዛን ሰዓት እኮ እግዚአብሔር ግፍ ሲበዛ ሙሴን ልኮላቸዋል እንዲያወጣቸው፣ ባህር ከፍሎ ጠላት ገድሎ አሻግሯቸዋል። ስለዚህ ዛሬስ የት ነው? ሙሴ እኮ ዳኛ ነበረ፣ ሹም ነው። የዛሬው ዳኛ ለምንድን ነው ወገኑ ሲያልቅ የማይቆረቁረው? ለምንድን ነው የማይመለከተው? በረሃብ በችግር ከዛ ንብረቱን ትቶ መጥቶ ደግሞ ወደ መንግስት አቤት ሊል ሲል ድምፁ አይሰማም። ምን አደረገ? ምንድን ነው? የዛሬውም ንጉስ ፈርዖን ነው ወይስ እንዴት ነው? እውነት ከፈርዖን ያላነሰ ፈርዖን እኮ መጨረሻው ሰጥሞ ነው የቀረ፣ ባህር ላይ ነው። የአገሬ ውሃ ነው ያለው፣ ውሃው ነው እዛው በልቶት የቀረው። እነዛ ግን ስደተኛ የነበሩት ዛሬ ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ ዛሬ በዝተው ያሉ እስራኤላውያን በዝተው ያሉት ሙሴ መርቶ ያወጣቸው ነው። ሙሴ ሲያወጣቸው ከሰማይ መና ወርዶ ነው የሚመግባቸው የነበረ። ዛሬ ደግሞ እንደ ሙሴ ያሉ አንዳንድ እናቶች አሉ። አንዳንድ አሁን አንተ እንደነገርህን እዚህ ቤት ተከራይተው የሚሰጡት እንደ ሙሴ ከሰማይ መና እንዳወረደ ነው። እውነት አሁን ከውጭ ድረስ መላክ ማለት ያው ከሰማይ የወረደ ነው። ከሰማይ የወረደ እናንተ እንደ ሙሴ ተልካችሁ ነው የመጣችሁ። ይህንን የተፈናቀለ ሕዝብ፣ ይህን የተሰደደ ሕዝብ ለመርዳት የመጣችሁት እንደ ሙሴ ሆናችሁ ነውና እንደ ማርያም ሲወጡ ከወጡ ያን ባህሩን ካለፉት በኋላ ከበሮ ይዘው ለፈጣሪያቸው ለእግዚአብሔር ምስጋና አቅርበዋል። አሁንም ይሄ የስደት ዘመን እንሻገረዋለን። እነዛ እነ ሙሴ እንደተሻገሩት ሁሉ ይህ ሁሉ ሕዝብ ይሻገራል። ነገር ግን ትዝብት ነው ትርፉ እንጂ ሰው ሁሉም አይሞትም። እገድላለሁ ቢሉ መቼም እግዚአብሔር እንደ ሰማይ ዘርህ እንደ ሰማይ ኮከብ አበዛዋለሁ ስላለ በየትም ቦታ አሁን ስናይ በምስራቅ የሚሞተው በዛም በወሎ ለምሳሌ ያለው አማራው ነው። በዛ በኩል ያለው በሸዋም ስናይ አማራው ነው። በወለጋም ስናይ አማራው ነው። በየትም ቦታ አማራ ሊፈናቀል የቻለበት ምክንያቱን ነው ያላወቅነው እንጂ አንዳንድ ጊዜ ግን ያው እንደምንረዳው ምናልባት በእምነታቸው ምክንያትም ሊሆን ይችላል ብዬ ነው እንደኔ የማስበው። ይችን እምነት ለማጥፋት ኦርቶዶክስን ለማጥፋት ተብሎ ነው። መጀመሪያ እኮ የተጀመረው ቤተክርስቲያን በማቃጠል ነው፣ ካህናትን በማረድ ነው፣ ምዕመናንን በማረድ ነው ያሁንና ስለዚህ እግዚአብሔር አምላካችን አሁንም ሙሴን ልኮ እነዛን እስራኤልን እንዳወጣ አሁንም ይህን ሕዝብ እንዲያወጣ እናንተ ልኳልና እናንተ ደከመኝ ሰለቸኝ ሳትሉ ዋጋ ከሰው ሳይሆን ከእግዚአብሔር እናገኛለን ብላችሁ እንድትማሩ የፈቀደላችሁ እግዚአብሔር ነው። ከሰው ጋርም እንድትተዋወቁ ያደረገ እግዚአብሔር ነውና ለዚህ ሕዝብ ቁማችሁለት ለዚህ ሕዝብ ያለውን እርዳታ የሚሆን በተለይ ሰው በቻለው ነው፣ በአቅሙ ነው፣ አቅሙ በፈቀደ ነው። ሰው የሚበላም እኮ አቅሙ በፈቀደ ነው። ጉሮሮ የሚጎርሰውን እጅ ይመጥናል ነው የሚባለውና ማድረግ የሚቻለው ሰው በችሎታው ነው ማድረግ ያለበት እና እያንዳንዱ በተሰጠው መክሊት አገልግሎቱን በተሰጠው መክሊት እንዲደርስላቸው ለእነዚህ ህዝቦች የሚበሉት የሚጠጡት የሚጠለሉበት ያጡ ናቸውና እንድትደርሱላቸው በእግዚአብሔር ስም ነው ማሳሰብ የምፈልገው። እኔ ባለ ጉልበቴ ተባበራለሁኝ፣ ባለ እውቀቴ እነዚህ ሰዎች እርዳታ የሚያገኙበትን መንገድ እያፈላለኩ ነው። እኔም አቅም የለኝም፣ ጉልበት የለኝም። ነገር ግን ያው በእግዚአብሔር ቃል ግን እንዲጽናኑ እግዚአብሔር ደግሞ ምሕረቱን እንዲልክላቸው ከዚህ ከተፈናቀሉበት እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ ጤንነቱን ሰጥቶ መጽናናቱን እንዲሰጣቸው የታመሙትን እንዲፈውስልኝ እግዚአብሔር ፈጣሪ ነው የምጠይቀውና መጥታችሁ እዚህ ድረስ ስላነጋገራችሁ እናንተን አመሰግናለሁ። የማርያም አራሷን ደግሞ እንረዳለን ብለው ቤት ተከራይተው ያደረጉትን እውነት እግዚአብሔር አምላክ እነሱን ልኳቸው ከሰማይ ነው ተልከው የመጡና እነሱም እግዚአብሔር እንደዚህ በሚያወጡት እግዚአብሔር ትዕግስት ይስጥልን፣ ባሰቡት ደግሞ የጀመሩትን እግዚአብሔር እስከ ፍጻሜ እንዲያቆይልን፣ ይህን ስጦታቸውን እግዚአብሔር የሚሰጡትን ስጦታ እግዚአብሔር ለበረከት እንዲያደርግልን ነው የምመኘው።
መልካም፣ እናመሰግናለን አባታችን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ እንደምትመለከቷቸው ከምስራቅ ወለጋ ዞን የተለያዩ አካባቢዎች በተለይ ደግሞ ቦኒያ ቢሎ ቦኒያ ቦሽ የሚባለው ወረዳ ተፈናቅለው የመጡ ወገኖቻችን ናቸው። ወደ አዲስ አበባ መጡ። አዲስ አበባ ከመጡ በኋላ ደግሞ ዘነበ ወርቅ አካባቢ አቡነ አረጋዊ ቤተክርስቲያን ተጠልለው ነበር። ወደ 144 የሆኑ ነበር። ከነሱ መካከል ደግሞ ተመልሰው ህዳር 13 ቀን 2014 ዓ.ም ወደ መጣችሁበት መሄድ አለባችሁ፣ እዛው መጠለያና ምግብ ሁሉ ነገር ተዘጋጅቶላችኋል በሚል ፖሊሶች ጫና በማድረግ ኃይል ጨምረው መጨረሻ ላይ እየጎተቱም ጭምር ወሰዷቸው። የወሰዷቸው ግን ቦኒያ ቦሼ አልነበረም። የወሰዷቸው ዲጋ የሚባል ወረዳ ነው፣ አርጆ ጉደቱ ማለት ነው። ምክንያቱም ቦኒያ ቦሼ ሰላም እንዳልሆነ ያውቃሉ። በተመሳሳይ ዲጋም ችግር እንዳለም ይታወቃል። ግን ዲጋ ነው የወሰዷቸው። ወስዶ ከዲጋ ወይም አርጆ ጉደቱ ካስገቧቸው በኋላ መከላከያ ካምፕ ነው ያስገቧቸው። በዙሪያው ደግሞ ነፍሰ ገዳዮች አሉ፣ ተኮልኩለዋል። ያው ለማረድ እና ለመጨፍጨፍ ለመዝረፍ ብቻ የተዘጋጀ ቡድን ስላለ ይሄ ቡድን ደግሞ መደበኛ ስራው አድርጎታል። የአማራውን ደም ማፍሰስ፣ ቅድም እህታችን እንዳለችው ወለጋ በአማራው ደም ተጨማልቋል፣ ደም እየፈሰሰ ነው ያለው። የአማራው አኬልዳማ ሆናለች ወለጋ። በተለያዩ አካባቢዎች ላይ ማንነት መሰረት አድርጎ ነው የሚጠቃው። ቅድም እንዳሉት እርሶ ቤተክርስቲያንን ማጥፋት የሚፈልጉ ደመነፍሶች አሉ፣ ሀገርን ማፍረስ የሚፈልጉ አሉ። ኢትዮጵያ ብላ ስለተነሳች ነው ቤተክርስቲያን። ስለ ኢትዮጵያዊነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምትባለው። የኢትዮጵያ የሚለውን ቃል ራሱ ስለሚጠየፉት፣ በእርግጥ እነሱ ደካሞችም ስለሆኑ እንጂ ሀገራችን ማለት ኢትዮጵያ ማለት ስንት ጀግኖች ቀደምት ጀግኖቻችን አባቶቻችን ዋጋ እናቶቻችን ዋጋ የከፈሉባት ሀገር ናት። ሰንደቋ ከፍ ብሎ እንዲውለበለብ ያደረገች ሀገር ናት። በመሬት ላይ ቆመው ነው፣ በኢትዮጵያ ላይ ቆመው ነው እንደዛ የሚያደርጉት። እና በጣም የእሳቤ ድህነት ነው። በእርግጥ የእሳቤ ድህነት የአመለካከት ሽባነት ነው። የሞት ሞት ነው። በቁማቸው የሞቱ ናቸው። ህፃናትን፣ አቅመ ደካማ ሴቶችን፣ በየቦታው አካል ጉዳተኞችን የሚገሉ ሰዎች በቁማቸው የሞቱ ናቸው። በጣም የሞቱ ናቸው። ከዚህ በላይ ሞት የለም። በነገራችን ላይ እነሱ በቁማቸው አሉ ይባላል እንጂ ሞተዋል። በቁማቸው የሞቱ ናቸው። እናንተማ በእግዚአብሔር ቤትም አላችሁ። ምክንያቱም ንጹሐን ናችሁ። ንጹሐን ነው የተገደላችሁት። የማን ደም ነው የሚጮኸው? ወደ ላይ የሚጮኸው እናንተ ነው። የንጹሐን ደም ነው። ሌላ የንጹሐን ደም ነው የሚጮኸው። ትሰማላችሁ። እግዚአብሔርም ይሰማችኋል ብዬ አምናለሁ። ፈጣሪም ይሰማችኋል ብዬ አምናለሁ። ቤተክርስቲያን እንደሚያጠፉት ያህል መስጊድንም ቢሆን አይምሩም። አማራ ሆኖ እስከተገኘ ድረስ ሙስሊም ወንድሞቻችን እህቶቻችንም ተጨፍጭፈዋል፣ ታርደዋል፣ ተገለዋል፣ ተሳደዋል። ዋና መለያቸው ደግሞ ምሰሶ አማራነት ነው። አማራነትን እነሱ መግደያ አድርገውታል፣ መግደያ አድርገውታል። አማራ ሲባል አማራው ይሸማቀቃል። ኦሮሞ ሲባል ምንም ችግር የለም። ትግሬ ሲባል ምንም ችግር የለም። እና እንደዚህ አይነት የእሳቤ ድህነት ላይ በጣም የረከሰ ዘመን ላይ ስለደረስን ነው። በእርግጥም ዞሮ ዞሮ እንግዲህ እናንተ እግዚአብሔር ይርዳችሁ፣ ፈጣሪ ይርዳችሁ። መጥተን ተመልክተናል፣ አይተናል፣ የደረሰውን በደል አይተናል። አይዟችሁ፣ የምንችለውን ያህል ከጎናችሁ ነን። እንደ አማራ ሚዲያ ማዕከል የእናንተን ድምፅ ለማሰማት ዝግጁ ነን። ሌሎች ወንድምና እህቶቻችን ደግሞ እናንተን ሰምተው እንዲደግፏችሁ የምንችለውን ያህል እናደርጋለን። የምንችለውን ያህል እናደርጋለን። ከጎናችሁ ነን። ፈጣሪም ይረዳችኋል። በርቱ። በጣም ሀዘኑ ከባድ ነው፣ ይገባኛል። ብዙዎቻችሁ ወንድም እህቶቻችሁን ወገኖቻችሁን ያጣችሁ ናችሁ። ከዛው ላይ ደግሞ ሀብት ንብረታችሁን ያጣችሁና ራቁታችሁን የወጣችሁ ሰዎች ናችሁ። ሀብት ንብረታችሁን ጥላችሁ የመጣችሁ ሰዎች ናችሁና እንደዚህ አይነት ስሜት ማየት አይደንቅም። በጣም ሊደንቅ አይገባም። እኛ ራሱ ይከብደናል። እናንተ እንደዛ ስናይ በጣም ይከብደናል። እና የበደል በደል ነው፣ የግፍ ግፍ ነው የተፈጸመባችሁ። ይህንን ማስተዋል የሚችል ሕሊና ያለው አካል መንግስትም ይሁን ማንኛውም የህብረተሰብ ክፍል የሚቆረቆር ወገኔ፣ ህዝቤ፣ ሀገር የሚል የይስሙላ እና የይምሰል ሳይሆን የእውነት የእውነት ከሆነ ቅድም እርሶ እንዳሉት አሻጋሪነት ሚና የሚወጣ ካለ መልካም ነው። እንግዲህ በየቦታው ወድቆ ያለው ወገናችሁ ነውና ዞር ብላችሁ የምታዩበትን ህሊና እግዚአብሔር ይስጣችሁ ነው። ሌላ ምንም ማለት ነው። ይሄንን ይስጣችሁ ነው የምንለው። በጣም እናመሰግናለን። እናመሰግናለን። እንግዲህ ይርዳችሁ።